Copy link አድርጉ፣ share አድርጉ። ይሰማል ድምፄ? ድምፄ ይሰማል? ድምፄ ይሰማል? Confirm አድርጉኝ። ይሰማል።
Hi ዶክተር፣ እንዴት ነህ?
Yeah፣ እንዴት ነሽ?
Yeah፣ እንዴት ነህ? ሰላም ነህ ሆይ? በጣም መጀመሪያ ራሴን ከማስተዋወቄ በፊት appreciate በማድረግ ነው የምጀምረው። ምክንያቱም በጣም በጣም ከሚገባው በላይ እኔ ዛሬ ሳምንት ሆነኝ። አሁን ድንገት ነው notification ላይ የመጣልኝ። የዛሬ ሳምንት ነው የሆነ እየሰራሁኝ ስራ really አድርጌ የሆነ የምሰማው ነገር እፈልጋለሁ፣ የሆነ የሚያስተምረኝ ነገር እና አጋጣሚ ሆኖ YouTube ላይ ሄጄ የሆነ ነገር ልስማ ብዬ እንትን ስል ያንተን አየሁኝ እና ሄጄ መስማት ጀመርኩኝ። ስሰማ በቃ በጣም ደስ የሚል ነገር ነው። በጣም ከምጠብቀው በላይ ከራሴ የሰማሁት ስልኬ ባትሪ እንዳያልቅብኝ ምናምን እያልኩኝ እና እኔ የምኖረው እዚህ አሜሪካን ሀገር ነው፣ ግን ከዶክተሮች ብዙዎች የምትሰማው ነገር እና አንተ የምትናገረው ነገር እንዲህ ይህን ዶክተርማ በቃ በደንብ መንከባከብ አለብን ያልኩትኝ። ለምን ራሳችንን እንድንጠብቅ እንድንፈትሽ ነው ያረከው። ከማንም በላይ የምታስፈልግ ነህ ከእግዚአብሔር በታች ብዬ አስባለሁኝ። በተለይ ጤናቸው በአሁን ሰዓት ተስፋ የላቸውም የተባሉም ሰዎች ካሉ ጤናቸው ጤነኛ ሆነው ገና ካሁኑ መጠበቅ ቤተሰቦቻቸውን ካለባቸው ብር ላይ ወይ ካፒታል፣ ሌሎች ነገሮች ላይ ሳይሆን አንተ ገንዘባችንንም save ማድረግ እንደምንችል፣ በምንገዛው ሁሉንም መግዛት እንደሌለብን ሁላ ነው ያላስተዋሉት ሰዎች ካሉ ምናልባት እያረክ ያለኸው፣ ምክንያቱም ይሄንን ብሉ ብለህ ስትል ይሄንን አትግዙ ግን ይሄንን ብሉ በቃ እና ብዙ process የሆኑ ምግቦችም price ኣቸው ወደ ላይ እየወጣ ነው ያለበት ሰዓት ነው ያለበት። በዛ ላይ modify food color ኦች ለ mental በጣም side effect ያላቸው ነገሮች እየተጠቀሙ ግን በ color ኣቸው attract እየተደረግን እየተገዛን ራሳችን በቃ ራሳችንን ለመጉዳት እያደረግን ያለው ነገር ይመስለናል። በቃ European style የተሻለ ህይወት የምንኖር በ colorful food የተከበብን ምናምን በቃ እና ያው marketing ነው። እኔ ቢዝነስ ነው፣ ቢዝነስ ላይም ነው ያለሁት። ግን በጣም ደስ ብዙ ነገር TikTok ላይ በተለይ ይህንን ሳምንት ሳይዘጋ በደንብ መስራት ያለብህ ይመስለኛል። ብዙ ሰዎች የሚያውቁህ አይመስለኝም። አርብ ዕለታም ከሴቶች እህቶቼ ጋር TikTok ላይ every Friday ራስ self care የሚል ነገር ፕሮግራም አለ እና እዛ ላይም ሳስተዋውቅህ ነበረ እና ያ ለምንድን ነው? ከምግባችን ነው። ፊታችን ውበታችን በሜካፕ ቢሸፈን ትርጉም የለውም። Still ከውስጣችን detox ማድረጉን ላይ ብቻ ሳይሆን ምግባችን ላይ detox ማድረጉ meaning የለውም። Detox ብናደርግም መልሰን እንደገና ደግሞ የምናስገባውን ነገር ማወቅ አለብን እና የሚገርምህ ነገር አንተ የምትለውን ነገር ማለት ነው ለባለቤቴ አሁን አንተ ያልከው ነገር ትክክል ነው ብዬ ብነግረው አንተ ስላልክ ነው እያደረግክ ያለሁት ብል በጣም እንትን ይለኛል። ያ ምን መሰለ፣ እንጀራ it's starch, please be careful your weight. በዛ ላይ ደግሞ እኔ starch ተመጋቢ ነኝ vegetarian ሆኜ ግን በጣም ሲርበኝ ቶሎ የምበላው ነገር starch ነው። አውቃለሁም I am dietary chef ነኝ። ግን በጣም የሚገርምህ ነገር patient ኦች ላይ ሆስፒታል ውስጥ ስሰራ patient ኦች ምን በልተው እንደሚታመሙ ሁላ አውቃለሁ። ዶክተሮች ብሉም የሚሏቸው አጋጣሚዎች አሉ፣ የሚገላቸውን ነገር ማለት ነው። እና all about marketing colorful የሆኑ ምግቦች እና መድኃኒቶች በቃ marketing እንደሆነ እኛን ሊገሉን እንደመጡ ግን እኛ ማናያቸው ነገሮች አለ። ራሳችንን ሲያመኝ ለምን አመመኝ ሳይሆን "ኦ፣ እስቲ Tylenol አላችሁ፣ Panadol አላችሁ" ምናምን እንላለን። ሆዳችን እንትን ሲለን አይ እስቲ ቆይ በጣም ብዙ በላው እንላለን። ሆዳችን affect የሚያደርገውን ነገር እንደበላ አናውቅም። እና አንተ you are just first time ዶክተር በጣም ብዙ ስትናገር እና የሚገርምህ ነገር የ physical ዶክተሬ ጋናዊ ነው። በጣም የልጄም እንደዚሁ ትሪኒዳድ ነው፣ from Trinidad። በጣም serious የሆነ፣ በጣም serious ናቸው በቃ ምግብ ላይ። እና የእንጀራን መጥፎነት ሳይሆን effect ኡ የሚያመጣብኝን ባለቤቴ በጣም watch out እያለኝ፣ በጣም no እያለኝ ሁላ በየቀኑ አይደለም የምበላው። ስትጋግር አንድ ጊዜ ቤት ውስጥ ይኖራል። 3-4 ቀን በረዶ ቤት ማስገባት አልፈልግም፣ fresh እስካለ ድረስ ብቻ። ግን እኔን ጎድቶኛል ነው ብዬ የማስበው። አንድ ሰሞን ልጄ ስለጠየቀኝ ብቻ ቤት ውስጥ እንትን እጋግር ነበር እና የዛን ሰዓት ነው ያወቅኩት። በዛ ላይ በ blood type ኤ ነው የምበላው፣ O ነኝ እና የማልበላቸው የማይፈቀድልኝ ምግቦች አሉ። ስጋ ነገር ደግሞ ይፈቀድልኛል። እኔ ደግሞ ስጋ በሊታ አይደለሁም፣ አሳም አልበላም፣ ዶሮ ምናምን ምንም ነገር አልበላም በቃ። እና ቅቤም ሁል ጊዜ አልበላም። እና አንተ ከተናገርክ በኋላ ከእንግዲህ በኋላ አልኩኝ ይሄ የሆነ የሚሰማ ካለ ይስማ፣ አለበለዛ የሚለው ነገር ነው የመጣብኝ። በአንተም ሰማሁኝና የራሴን action ነው የወሰድኩትኝ። No አልኩት ለባለቤቴ፣ ልክ አንተ እንዳልከኝ አንድ ኢትዮጵያዊ ዶክተርም እንደዚህ እንደዚህ ብሎ እያስተማረ ነው። የት ነው የሚኖረው? ኢትዮጵያ ነው የሚኖረው? የት ነው አለኝ። አዎ ኢትዮጵያ ነው የሚኖረው። አሁን smart እየሆኑ ነው አለኝ። እና አንተ የራስክን ነገር ይሄ መድኃኒት ግዙ አይደለም እያልክ ያለኸው፣ እንጀራ አቁሙ ብለህ ስትል የእንጀራውን ጤፍ እንደውም የመወደዱን ያህል የወደፊት፣ በፊት ኮምፒውተር ላይ እንደፈለግን እንጠቀማለን። አሁን ደግሞ ወይ reception ሄደን እናናግራለን እንበል። አሁን ግን በ AI ተለውጧል። Answering machine ነው ያለው። ራሳችሁን ለውጡት ነው ያልክ ያለው። እና እንጀራ በቃ አላቆም ነው ከምንል ይልቅ እኔ ብዬ የምለው ኢኮኖሚውን ይሄ ኑሮ ከተወደደ እኛ እንዴት አድርገን ነው መለወጥ ያለብን፣ habit ኣችንን መለወጥ ያለብን? ወጥ ሲሰራ ምን ያህል ጊዜ እንደሚፈጅ እናውቃለን። ግን አንተ እያረክ ያለኸው ያልታየው ነገር ባልና ሚስቶች ሁለቱም እኩል ሰዓት ሰርተው ገብተው የሆነች ነገር ጠበስበስ አድርገው time save ያረገ፣ ጋዝ save ያረገ፣ ጋዙን save ያደርጋሉ፣ ሽንኩርቱን save ያደርጋሉ። Everything በቃ እኔ ብዬ ልነግርህ አልችልም። እና you change። እኔ ቤት ውስጥ ልጄ በጣም ብዙ starch ተመጋቢ ነው። Fruit በጣም picky ነው። ያረኩት ወደ ግሉተን እያመጣሁት ነው ያለሁት፣ gluten free ከዛም በኋላ ለማቆም። እና please የማትሰሙት ካላችሁ ቲክቶክ ላይ፣ ሌሎች social media ላይ stretch እኔ እንደውም እሰራለሁ ብዬ ነበረ። አንተን በጣም ወደ ላይ ማሳወቅ አለብን በትክክል። በተለይ ስኳር በሽተኞች እኔ አንተ ጋር እየመጡ የራሳቸውን የጋጠማቸውን እየተናገሩ ብዙ ጊዜ እየገባው ካወቅኩ ሳምንቴ ነው አልኩ። ዛሬ ሰኞ፣ እናንተ ጋር ሰኞ ነው፣ እኛ ጋር እሑድ ማታ ነው። ያወቅኩ የሰማሁ YouTube የዛሬ ሳምንት ነው እና ሳምንቱን ሙሉ ገብቼ YouTube ህን ከመጀመሪያው እስከ መጨረሻው ልጆች ራሳቸውን የቀየሩ ሰማሁኝ። ስኳርም እንትን ያሉ እና እኔም ማስተካከል አለብኝ። እኔ እንደውም በውስጥ መቅዲ ጋር ምናምን ትላለህ እና መቅዲ ጋር ነው contact አድርጌ ራሱ በስነ ስርዓት list ኦች ለምሳሌ blood work ካረኳቸው ላይ በደንብ check ማድረግ ያለብኝ በደንብ follow up ም አንተ የኦንላይን ዶክተራችንም advisor ኣችንም ብትሆን በጣም ነው ደስ የሚለኝ። ምክንያቱም አንድ ሰው exercise ሲሰራ ምናልባት lose ለማድረግ ይመስለው ይሆናል። Lose ለማድረግ ሳይሆን bone ኣችንን strong ለማድረግ ነው። የ gain weight ኣችን ደግሞ ውበታችን ሆኖ ሳለ ግን side effect እንዳለው ደግሞ እየተማረን ነው። ስለዚህ የቆዳ መድኃኒት፣ የዚህ የ bone መድኃኒት፣ የዚህ መድኃኒት እየተባለ መቃም የለብንም። We are so blessed to have you። በጣም እውነቴን ነው የምልህ። YouTube ላይ EBS ላይ ያረከውንም ሰምቻለሁኝ። በጣም you are በጣም እንደውም አንተ በደንብ መጠበቅ ያለብህ ነህ፣ በ bodyguard መሄድ ያለብህ ነህ። የዶክተሮችንም እያደረጉ ያለውን ነገር አንተ ምንም ያልከው ነገር የለም። እንደዚህ ሁኑ፣ መድኃኒት ከመቃም በፊት habit ኣችሁን ለውጡ፣ እንደዚህ መለወጥ ትችላላችሁ ብለህ ነው ያልከው እና just እኔ እንዴት አድርጌ አመስግኜ እንደምገልጽልህ አላውቅም እና በጣም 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 በቃ እንዴት አድርጌ ልንገርህ፣ ለሁሉ የምታስፈልግ ነህ። ሀገር ውስጥ በተለይ ላሉ ሰዎች ያው በዶክተር እና በመድኃኒት የሚያምን ሰው አለ ከሀገር ውጭ የሚኖር፣ ግን አንተ በትክክል ቤታቸው kitchen ኣቸውን እንዲያዩ የምታደርገው ነገር ቀላል ነገር አይደለም። ሰው ዘይት ተወደደ ሳይሆን የዘይት ኢንፌክሽን አለው፣ ይሄ problem አለው ብለህ የምትለው ነገር፣ አንተ ስለ ዘይቱ የምታነሳው ነገር አለ፣ ብዙ ነገሮች አሉ ታውቃለህ። እና እኔ ሆስፒታል ውስጥ ስሰራ እንትን ውስጥ food color የሚገባባቸው ምግቦች አሉ። I'm against it። ለምን እኛ እርድ እንጠቀማለን። እርድ ደግሞ በጣም ብዙ ካልበሰለ ትላለች እናቴ ብዙ ነገር ይከላከላል። እና last minute ላይ እርድ የሚገባበት ምግብ እና መጀመሪያ ጀምሮ ሲሰራ የገባ እርድ አንድ አይነት አይደለም። ስለዚህ እኛ food color አንጠቀምም ኢትዮጵያ ውስጥ። ግን አሁን ባለው መንገድ ኬክ ላይም ትበላዋለህ መብላት የሌለብህን food color ኦችን። በጣም please member ሁኑ እያላችሁ ያላችሁ ሰዎች member ሁኑ። Member ያልሆኑ አቅማቸው የማይፈቅድ ደግሞ በተለይ ከሀገር ውጭ በሚኖሩ ሰዎች እየተደገፉ ሲታመሙ አዋጡ ከሚባል ይልቅ አንተ ጋር ገብተው ያንተ ይሄ የምትሰራው ነገር መደገፍ ካለበት በሌሎችም ሰዎች ብዙዎች እንዲያውቁ ይገባል። እና staff ኦችህም በትክክል ጠንክረው እንዲሰሩ ጤነኛ ህዝብ፣ እኔ እናቴ አባቴ በጊዜ ነው ያጣኋቸው፣ ግን ቢሆንም የሌሎች እናትና አባቶች ደግሞ በስኳርም በተለያየ በሽታ እንትን የሚሉ እድሜያቸው እንዲረዝምላቸው የተቻላቸውን እነ መቅዴም በደንብ መስራት ያለባቸው ይመስለኛል። አንዳንድ የምትፈልገውም information ካለ ከመቅዲ ጋርም ያው በውስጥ አወራለሁ ብያለሁኝ። ወይ የኔንም ስልክ በዋትሳፕ ማውራት እንችላለን እና እንደዚሁም ደግሞ ኢንስታግራም ላይም ገብተህ ለሰው አንዳንድ ነገሮችን እንትን ብታረግ፣ ግምገማ የምታረግበት አጋጣሚ ብትኖር፣ ኢንስታግራም ላይ live ገብተህ እና ኢንስታግራም ላይ ይህን page ህም ሊተላለፍ ይገባል። በተለይ አሁን እኛ ጋር ቲክቶክ ሊዘጋ ስለሆነ ሌሎች ያሉትን ሰዎች እንድታገኝ እና በጣም ብዙ ሰው ነው ኢትዮጵያ ውስጥ በኩላሊት በሽታ በስኳር በሽታ ያለው እና I never know አንተ እስከምትል ድረስ ቆሎም እኮ ራሱ እኮ starch ነው እስከምትል ድረስ አልነቃሁም ነበረ። እንዴ ይሄ ሰውዬ የት ነበረ አልኩኝ እኔ። ምክንያቱም ስኳር በሽተኛ የነበረች ሴት ገብስ እንጀራ ተብሎ ይሰጣት ነበረ እና ስትል ትታመም ነበረ። ያንን ያህል አላወቅንም። ገብቶሃል? እናውቃለንም በዓሉ ብቻ ይሄ ጥሩ ነው ተብሏል ብለን እንሞክራለን። Please please ዶክተር እንትን አትበል። በየ social media ው ስንከፍት አንተን ነው ማየት የምንፈልገው። አጫጭር ቪዲዮዎችም እንትን እያልክ ኢንስታግራም ላይ ብትለቅ ሰው በጠቅላላ ጋር ይደርሳል። የእያንዳንዱን ሰው ቤት ማንኳኳት አለብህ። እያንዳንዳችን እኔ ጤነኛ ነኝ ብዬ ብል ጤነኛ የማልሆንበት መንገድ ነው ያለ። ለምን ልክ ዶክተርህን አይተህ ስትመጣ እኔ እኮ በሽታ እኮ በጣም በጣም smart ነው። በሽታ በጣም smart ነው። የሚገርምህ ነገር እንዴት ብለህ ካልከኝ ዛሬ ቀጠሮ ኖሮኝ ዶክተር ጋር መጥቼ ሰላም ነኝ ምናምን ብዬ checkup ኤን ጨርሼ ልክ ቤት ከመጣሁ በኋላ ራሴን የሚያመኝስ ነገር፣ ብርድ ብርድ የሚለኝስ ነገር ገብቶሃል? ምንድን ነው የምበላው? በዛ ላይ ደግሞ cheat አረጋለሁኝ። Seriously ዶክተር፣ ነፍሰ ጡር ሆኜ የሚገርምህ ነገር እንትን መብላት ትችል እንዳትበይ ብሎኝ starch ነገር መብላት አቁሚ፣ ስኳር የሌለብሽን እያሳየ ነው ብሎ ሲለኝ እኔ ምን አረግ ነበረ? እሱን ላየው ስል አልበላም እንዳይገኝብኝ። ምክንያቱም ጣቴን ወጋ አድርጎ ስለሚያውቀው እንደምንም አድርጌ ይችላታለሁ። ከዛ ከእሱ ጋር ከወጣው በኋላ ፓስታዬን እበላለሁኝ። ከዛ በኋላ ቁጭ ብዬ ማንን ነው የማታልለው አልኩኝ። በዛ ላይ ደግሞ ስኳር እኔ በቃ እንጀራ ዳቦንም ላለመብላት ማታ ላይ አውቃለሁ ማለት አውቃለሁ ማለት አይደለም፣ አላውቅም ማለት አላውቅም ማለት አይደለም። መስማት፣ ማዳመጥ፣ balance ማድረግ ነው አውቃለሁ ማለት። እና ከዛ ቤት pineapple ኡን ይሄ flavor yogurt ኡን አስገባልሃለሁ ፍሪጅ ውስጥ። ከዛ ስመጣ ሙቀት ነው። እኔ የምኖረው ፍሎሪዳ ነው፣ ወደ ማያሚ አካባቢ እና ይሞቃልና ስመጣ አልኩ ያንን ማታ ላይ ድብን አድርጌ እበላለሁ። እሱን checkup ካለኝ እሱ ጋር ሊሄድ ስል ስኳር ይታያለኛል። ኬት የሌለሽን ለምንድን ነው? I didn't figure it out የበላሁትን ነገር እስከምነግረው ድረስ። Pineapple የበላሁት፣ ሌላ ነገር ማታ የበላሁት የለም። ዛሬ ቁርሴን የጠጣሁት ምናልባት ወይ በሶ ነው ወይ ቡና ነው። ጠዋት ምንም appetite የለኝም እና ይሄ ይሄ ነው ምናምን ስለው ኦ እሱማ ከሆነ አቁሚ፣ pineapple ኡም sugar ነው፣ flavor yogurt ኡም sugar ነው የሚለው ነገር ሰማ። Oh my God በቃ ብያልኩኝ እና የ apple የቀይና የ green ልዩነታቸውን እንኳ ያወቅኩበት ሰዓት ነው። ስለዚህ አናቅም። በተለይ ወጣት እህቶቻችን፣ ወጣት ወንድሞቻችን፣ አረጋውያን፣ በአጠቃላይ ልጆቻችን ለሁሉም የሚያስፈልግ ነው እያልክ ያለኸው። ምንም አይነት ነገር እያሳየህ አይደለም። እዚህ ጋር product ሽጡ አይምሯቸውን በቃ አሳምኑት፣ ንገሩት። በዛ ላይ ኪሳችሁ አቅማችሁን አይታችሁ መኖር ትችላላችሁ እያልክ ነው። ባለፈው አንድ ሹፌርን አቮካዶ መኪና ውስጥ ይዘህ ሂድ ስትለው ሰማሁኝና ልቤ በጣም ውስጤ እንትን አለ። ያን ያህል እየሰማሁ ነው። እንደዚህ ዛሬ ነው ገና በቃ እንዲህ ሰውዬ ቲክቶክ ላይ መፈለግ አለብኝ ብዬ follow ያረኩህ የዛ ነው ጊዜ ዛሬ ሳምንትና እያረከ ያለው ነገር ቀላል ነገር አይደለም። ባልና ሚስት፣ ባል ብቻውን ልጆቹን እንዳያሳድግ፣ ሚስት ብቻዋን ልጆቿን እንዳታሳድግ፣ ያላገባ dream ያለው ሰው dream ኡን እንዳያቆም በዚህ ሰዓት ተነስተህ የምታደርግ ያለው ነገር ቀላል አይደለም። መንገድህ የምትሰራው ስራ ሁላ የተባረከ ይሁንና እኔንም ራሴ አደብ ገዝቻለሁኝ። በጣም የሚገርምህ ነገር የ detox natural እንትኖች ሻዮች ነው በብዛት የምጠጣው። ለምሳሌ 2025 ላይ ቡናዬ ላይ ምንም አይነት sugar ነገር አይገባበትም ብዬ ለራሴ ነገርኩት ነው። ለምን appetite ኤን more curb ለማድረግ እና በፋይበር ነው በአብዛኛው የምጠቀመው appetite ኤን እንትን ለማለት እና ቀላል ነገር አይደለም glucose ኤንም balance ለማድረግ እና የበለጠ ሁለቴ ነው ራሱ ደሜን check ያደረኩት። አንዳንድ ነገሮች ራሴ balance ለማድረግ ያው እድሜም ሲገፋ ታውቀዋለህ። እና በጣም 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 እኔ ቃላቶች የሉኝም እንዴት አድርጌ appreciate እንደማረግ። ወጣት የሆኑ ልጆች በኩላሊት በሽታ እና በስኳር በሽታ አይተነው ማናቀው ነው አሁን እየሰማን ያለ ነው። እና ይሄ ለምን ሆነ? Social media መቶ ቁጭ ስለምንል ነው፣ በእግራችን ስለማንሄድ ነው። እና ራሴን እንትን አልኩት። እንደውም አሁን በቀደም ለታ የሰማሁት ዩቱብ ላይ አንዱ በቃ እንትኔ ዘንቢሌን ይዤ ነው ሱቅ ሲሄድ walk ማረገው ብሎ አለ ለማስታወስ ያህል እና ውስጤ ውስጥ አለ። እግዚአብሔር እድሜና ጤና ይስጥህ። Please ሌሎች እንትኖችም ፌስቡክ ላይ ኢንስታግራም ላይም ስታረግ ዓለምን እኛን community ትቀይራለህ። ኢትዮጵያውያን ብቻ ሳይሆን ኤርትራውያኖች ጋርም reach ታደርጋለህ። የቅንጦት ምግቦች ሀብታምነትን አያሳይም እና ይሄንን ነው ምለው። አንድ ሌላ ግን ሳልነግር በዚህ አጋጣሚ ሌሎችን ካስተማረ የማላልፈው ነገር እኔ event ኦችን እሰራለሁኝ እዚህ የምኖርበት ሀገር እና በጣም ሀብታሞች የሆኑ event ኦች እሰራላቸው ነበረ። እና የሚገርም ነገር ቤታቸው ውስጥ ራሱ በቃ ግቢ ራሱ ለመግባት በጣም እንትን ይላል። ለዛውም ትራምፕ ፕሬዚዳንት ሳይሆን እሱ አካባቢ ናቸው ቤታቸው። እኔ ወደዛ አካባቢ ነኝ እና so ስሄድ እንዲህ እነዚህ ቤታቸው ወይኔ ደስ ሲል ምናምን በቃ ፓርቲያቸውን በደንብ ቆንጆ አደረገ። እኔ ያለው አይምሮዬ ሌላ ቦታ ነው። አንድ ቀን እንደዚህ ሆናለው የራስህን dream ህን ነው። ከዛ ምግብ ቀርቦ ኑ ተባለ። ከዛ እነሱ የሚፈልጓቸው decor ምናምን የሚያደርጉ ሰዎችም ነበሩ። እነሱንም group ኦቼን ሁላ ይዤ ሄጃለሁኝ። ከዛም በኋላ በቃ መጀመሪያ ከአንቺ ጋር እንነጋገር ውስጥ እንግባና እነሱ ሌላ ጊዜ እንትን እንላለን ብለው አሉ እና እነሱ ሄዱ፣ እኔ ገባሁኝ። ከዛ ምግብ ቁጭ ብለዋል። የአይነት ብፌ ነው ዶክተር። የሚገርምህ ነገር በቃ እንደ 20 ምናምን አይነት ይሆናል ብለህ አትጠብቅም ብፌ የነበረው።
ከዛ ሁሉም ሰው ቁጭ አሉ። ያው በኢትዮጵያ ይሉንታ ደግሞ እርሶ ምናምን አትልም፣ ግን ያው እንትን ትላለህ አይደል? እነሱ ያንሱ። ከዛ ቁጭ አለን። እንትን 24 table ነው መቀመጫ፣ 24 ወንበር ያለው ነው እንትኑ dining table ኡ። ምግብ እሳቸው አንሱ ምናምን እያልኩኝ እኔ ሳቀቅ ጀመረ። አንድ ጥቁር የለውትም እኔ ነኝ። ከዛም በኋላ ሰውየው ሚሊዮነር የተባለው ሰውዬ ስሙን መጥራት አልፈልግ። ከዛ በሰሃን ላይ ኪኒኖች አውጥቶ ይዞ መጣ። ልክ እንደዚህ ኬክ ሳህኖች የሉ ቁጭ አለ። ከዛም በኋላ ላይ እኔ አእምሮ ውስጥ ምን መሰለ ማስበው፣ ይሄ ሁላችሁም እንድትማሩበት ነው። በስመ አብ አልኩኝ። አቤት ሀብታም እኮ ራሱ ሲጠብቅ ቫይታሚኑን ይወስዳል። እኔ ባለቤቴ ስንት ቫይታሚን ገዝቶልኝ አላስታውሰውም። አቤት በስመ አብ ጎበዞች ናቸው በጣም። በቃ ከእንግዲህ በኋላ ያለኝን ቫይታሚን መውሰድ አለ። ከራሴ ጋር እነጋገራለሁኝ። ምክንያቱም ሁሉም ሰው እየበላ እየተጫወተ ነው። እኔ ደግሞ እየሰማሁ ግን ውስጤን ራሴን እያነጋገርኩት ነበረ። ይሄ ሰውዬ ከዛም በኋላ ላይ እንዲህ እርሶ ግን እስቲ ቆይ ምን አይነት ምግብ ነው እንትን የሚያነሳው እያልኩ ስጠብቅ ከዛ እንትኗን ሙሽራው ምን አልኳት፣ "Why your father don't eat?" ምናምን ነገር ብዬ ስጠይቃት ጊዜ "No, my dad" አለችኝ፣ የ blood ምናምን አለበት፣ skin cancer አለበት፣ diabetic ነው፣ የኮሌስትሮል ይወስዳል። አይ እኔ ስማቸውን አሁን የማላስታውሳቸው ብዙ ነገሮች ጠራችልኝ። ከዛ ምን ማለት ነው አልኩኝ። ወይኔ ደግሞ የመጣሁት ለሌላ ነገር ነው የማውራው፣ ይቅር በለኝ አምላኬ ብዬ አልኩኝ። ምክንያቱም ሀብታም ሁሉ ጤነኛ ነው ማለት አይደለም። ቆንጆ ምግብ የሚበላ ሁሉ ጤነኛ ነው ማለት አይደለም። Social media ላይ የምናየው post የሚደረግልን ምግብ ሁላ የምናየው እኛ ድሃ ስለሆንን አይደለም። አንተ ያመጣኸው ነገር ያንን ነው ራሴን እንድፈትሽ ነው ያደረገኝ። እና ከዛ በኋላ ወይኔ እግዚአብሔር ሆይ ለካስ በውሸት ነው እንደዚህ እንትን የምለው እኔ እሳቸው ቫይታሚን ምናምን የምለው፣ ለካስ ጤና ያለኝን ጤና በደንብ መጠበቅ አለብኝ ከነዚህ ነገሮች እንድወገድ ብያልኩኝና የጠጣው ነገር ቢኖር ውሃ ነው። አንዳንድ ውሃዎች ራሱ ያለው ኬሚካል effect ያደርገዋል። የሚገርምህ ነገር የሆነ ኪኒን ማስገባት አለበት more electrolyze ሆነው የሆነ ውሃ እንዲጠጣ እና ያን ያህል ችግር አለብን። እባካችሁን ይሄንን ዶክተር ስሙት። በጣም እንደ ቀላል እንዳታዩት። የምትወዱት ጓደኛ ካላችሁ፣ የምትጠሉት የተጣላችሁት ጓደኛ ካላችሁ የእሱን YouTube channel please share አድርጉላቸው። ምክንያቱም እስቲ ይሄን ስሙት ብላችሁ ዝም ብላችሁ ምንም አትበሉ፣ share አድርጉላቸው link ኦቹን። መጥፎ ነገር share ከምናደርግ በሱ at least ጓደኛዬ share አድርጋልኝ እኮ እንደዚህ ያደረኩኝ፣ ስማችሁንም አይጥሩ፣ ይጠቀሙበት። አታውቁም የትኛውን ቤት የስኳርም ደም ግፊትም እነዚህ መጥፎ የሚባሉት በሽታዎች ሁላ እንደሚያንኳኩና ይሄንን ነው የምለው። ዶክተር የእድሜ ጤና ይስጥህ። ለእኛ ታስፈልገናለህ። ለእኛ ብቻ አይደለም ለሁሉ ለዓለም ሁሉ ታስፈልጋለህ። እንዳንተ ያሉ እንትኖች ዶክተሮች እንትኖች ተዘጋጅቶላቸው እና መቅዲ አዘጋጅተው የሆነ ነገር መሆን ያለበት ነገር እርዳታ ለመታከሚያ ሰብስቡልን ከሚሉ dietary እንዳንተ ጋር ሆነው በዛ guide ቢደረጉ ከብዙ ነገር ከመድኃኒት ይድናሉ ብዬ አስባለሁኝ። ከአንተ ጋር ከሰማኋቸው ሰዎች ራሳቸውን ከቀየሩ ደስታ አነጋገራቸው እኔ እኮ እንደዚህ ሆንኩኝ ሲሉ ልቤ ነው የተሞላው እና እግዚአብሔር ደግሞ ሁሉንም ነገር ሁሉም ተቀየርኩ ብሎ መጥቶ ያው ይንገርህ እንስማ ነው የምለው። በጣም time ኣችሁን ስለወሰድኩኝ ብዙ ሰዎች ትወዱታላችሁ። በጣም ይቅርታ። ግን እኔ ለመጀመሪያ ጊዜ ስለሆነ ያገኘሁትም ለዛ ነው። Appreciate አደርጋለሁ። YouTube ኡን share ከማድረግ ወደኋላ እንዳትሉ አደራ። እና thank you ዶክተርዬ። ጥያቄ ካለ እቀበላለሁ።
ሙሉ wow አስተማርሽን እኮ፣ ያለመማር ነው የሚመጣው። ብዙ ጊዜ የምለው ይሄንን ነው እና በጣም አመሰግናለሁ። ትልቅ ልምድ አለሽ፣ ማስተዋል አለሽ፣ ብዙዎች ነገሮች ታስተውያለሽ እና ይሄ ትልቅ ነገር ነው። ገብቶሻል። እንደ ዓለም ነው የታመምነው። By the way ይሄ የቅንጦት አኗኗር ያልሻቸው ነገሮች damage እያደረጉን ነው።
Obesity በዚህ ልክ አልነበረም። የዛሬ 100 ዓመት በፊት ኢቢኤስ ላይ ያየሽው የኔ ፎቶ እኔን የሚያክል ሰው እየተከፈለ ነበር ሄዶ visit የሚደረገው፣ ወፍራም ሰውዬ አለ እየተባለ። Maybe ወደኋላ ሄደሽ ማየት ትችላለሽ። በ1880ዎቹ መጨረሻ አካባቢ ላይ እና ብዙም ወፍራም አልነበረም ሰውየው። የኔ የኢቢኤሱን የሚያክልም አይመስለኝም፣ ግን የሚጎበኝ ነበር። Obesity ብዙ አልነበረም ነው እያልኩሽ ያለሁት። የስኳር በሽታ unthinkable ነው። ምናልባት type 1 ኦች ይኖራሉ። እነሱም አጭር ጊዜ ኢንሱሊን ስላልነበረ አጭር ህይወት ነው የነበራቸው። Type 2 ዎችን ግን በዚያን ጊዜ የነበሩ ሐኪሞች ምንም መድኃኒት ስላልነበረ advice ኣቸው ቀላል ነበር። Sorry, advice ኣቸው ቀላል ነበር። ወደ ቤታቸው እንዲሄዱ፣ ጣፋጭ እንዲያቆሙ፣ ካርቦሃይድሬት እንዲያቆሙ ነግሯቸዋል። ወዲያው ሰዎቹ ኪሏቸውን ይቀንሳሉ፣ ስኳራቸው ይቀለበስ ነበር። እንደሱ ነበር ሐኪሞቹ ሲያከሙ እኮ የኖሩት። ከጊዜ በኋላ እንግዲህ መድኃኒቶቹ መጡ። No, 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 enjoy አድርጉ የምትወዷቸው ምግቦች። እንዴት አድርጋችሁ ከጓደኞቻችሁ ጋር ትለያላችሁ? እነሱ የበሉትን ብሉ፣ ችግር የለውም አሏቸው። የቅርብ ጊዜ guidelines፣ የ NHS፣ የ UK guidelines፣ diabetes guidelines ብታይ ትደነግጫለሽ። Starchy carb ኦችን ጓደኞቻችሁ የሚበሉትን ብሉ ነው የሚለው ለ diabetics ኦች፣ which means በሽታውን ተመገቡ፣ root cause ኡን ignore አድርጉት፣ just take your meds ነው የሚሉት። መድኃኒታችሁን ውሰዱ፣ ምግብ የምትፈልጉትን ብሉ አይነት እሳቤ ነው ያለው እስከ ዛሬ ድረስ። So huge ነው፣ ገብቶሻል። የትኛውንም chronic illness ከአመጋገብ ውጭ ማሰብ አልችልም እኔ እውነት ለመናገር። የትኛውንም chronic illness፣ እነዚህ በተለምዶ ቀለል አድርገን የምናስባቸው ተላላፊ ያልሆኑ በሽታዎች ብለን የምንላቸውን በአመጋገባችን ያመጣናቸው ናቸው። በአኗኗራችን ያመጣናቸው ናቸው። Okay፣ የምቾት ህይወት፣ የምቾት ምግቦች በቀላሉ የሚዘጋጁ፣ ለረዥም ጊዜ አንዴ እንዲህ ሆነው የሆነ ነገር ኬሚካል ተጨምሮባቸው፣ ስኳር ተጨምሮባቸው፣ additives፣ preservatives፣ colorants፣ okay፣ ሌላም ሌላም ነገር እንድንወዳቸው የሚያደርጉ ነገር ተጨምሮባቸው፣ በከፍተኛ vegetable seed oils በዘይት የተሰሩ፣ long shelf life ኖሯቸው ዓለም ላይ እንዲሰራጩ የሚደረጉ። አስቢ እንግዲህ አንድ ቦታ ይሰራሉ። Profit margin ኣቸው እንግዲህ እንደሚታወቀው high ነው። ለዓለም ሁሉ ያከፋፍሏቸዋል። ማናችንም ሳንደክም እርሻ ቦታ ሄደን የራሳችንን garden ምግቦችን ማዘጋጀት ሳይጠበቅብን easy ናቸው። እነሱም በላንላቸው በላንላቸው፣ እንደ ጉድ በላንላቸው። እና everybody እንደ ዓለም የውፍረት issue፣ የግፊት issue፣ የቦርጭ issue፣ fatty liver፣ የ abnormal የኮሌስትሮል profile፣ ከዚያም ከፍ ሲል የ stroke፣ heart attack፣ Alzheimer's፣ dementia፣ አንቺ ብትኖሪበት ሀገር ላይ ካንሰር እየወረረን ነው። እንደ ጉድ እየተወረረን ነው። ቆም ብለን እኮ ማሰብ መቻል አለብን። ከ100 ዓመት በፊት እነዚህ በሽታዎች ታሪክ ናቸው፣ ብዙ አልነበሩም። በዚህ ልክ የእኛ genetically እኮ አልተለወጥንም። Okay፣ genetically ለመለወጥ በጣም ብዙ ሺህ ዓመታት ይፈጃል እና እኛ አልተለወጥንም። በ100 ዓመት የተለወጠው ምንድን ነው? Environment ኣችን ነው፣ ኑሯችን ነው፣ አኗኗራችን ነው፣ አመጋገባችን ነው፣ የእንቅልፍ level ኣችን ነው፣ stress level ኣችን ነው፣ የ movement level ኣችን ነው። Sedentary ነን። ሁሉ ነገር እንግዲህ በፊት እኮ ተያይዘን እኮ ምናልባት ኢትዮጵያም ላይ ያለሽ እንግዲህ ምናልባት ሲኒማ ቤት ወይ ቲያትር ቤት እኮ ነው የምንሄደው። እሱ ራሱ walk አለው እንግዲህ አስቢ። በየቀኑ አታይም፣ በሳምንት አንድ ቀን ሁለት ቀን ነው የምታዩ። እያለን እያለን fancy የሆኑ ቴሌቪዥኖች መጡ፣ በየቤታችን መጡ፣ ሲኒማውም ወደ ቤት መጣ፣ ፊልም ማየት ጀመርን። እያለ እያለ ወደ ላፕቶፕ መጣ። ይኸው አሁን በስልካችን እንዲች ብለን ነው የምንለው። እና ህይወት የሚያቀሉ ቴክኖሎጂዎች በመጡ ቁጥር እኛ ደግሞ more damaged እየሆንን፣ more እየታመምን፣ ቶሎ እያረጀን፣ እየገረጀፍን በዚችን ምድር በስቃይ ኖረናት እንድንሰናበት እያደረገን ነው። ይችን awareness ነው እንግዲህ create ለማድረግ እየሞከርኩ ያለሁት። ሌላው ቅድም አንቺም እንዳልሽው የደም አይነት የሚባለው ይሄ የአመጋገብ እንትን ብዙ scientific ground የለውም እና ማናችንም የአንዱ ደም አይነት ይሄ በመሆኑ፣ የአንዱ እንደዚህ B በመሆኑ የተለያየ ምግብ ተብሎ በየ social media የሚወራው ነገር ያው እንግዲህ እንደምታውቂው አሁን ምንም Disproven fact ነው። ምንም የተያያዘ ነገር የለውም። ውፍረት hormonal ናቸው፣ ሆርሞኖች ናቸው የሚያወፍሩን። እነዛን ሆርሞኖች ከፍ የሚያደርጉ ምግቦች በተለምዶ እነዚህ carby፣ starchy፣ sugary ምግቦችን avoid ማድረግ ስንጀምር የቀሩት real whole natural ምግቦች፣ ከተፈጥሯዊ ይዘታቸው ያልራቁ ምግቦች፣ ጎመን በአሳ ብዬ የማወራው ይህንን ነው። ስናያቸው የምናውቃቸው የቀረቡልን ምግቦች እኮ ብዙዎቹን አናውቃቸው በምን እንደተሰሩ እንኳን እኮ አታውቅም። ተለውጦ ነው የመጣው። Okay። ስለዚህ በአይን ስናያቸው pick አድርገን የምናውቃቸው ምግቦች፣ okay። እንቁላል ማንም አይቶ ያውቃል እንቁላል መሆኑን። With some veggies፣ ስጋን with some veggies፣ fish with some veggies፣ chicken with some veggies፣ simple ነገር። So ምንድን ያስወገድነው? ስኳር አስወግደናል፣ ዱቄት አስወግደናል። እንግዲህ እህል ብዬ የምለው እሱ ነው። ዱቄት ከዱቄት የሚሰሩ ካለን ሁሉንም summarize ያደርግልናል። አንዳንድ ሰዎች okay እንጀራ ነው አይደለ ዶክተር ያለው? Okay፣ ስለዚህ ገብስ ችግር የለውም። Okay, so fine፣ ገብስ ችግር የለውም፣ Oat ችግር የለውም። እንደሱ እንዳያስቡ ነው። የትኛውም እህል grain based ነገሮች፣ ቅድም ስለ ግሉተን ስታወሪ ነበር እና ያቺ አንድ small part ናት። ገብቶሻል። ግሉቴኑም ስትጠነቀቂ ስኳሩን እኮ ትረሻለሽ። Gluten free ጤፍ ለምሳሌ gluten free ነው everybody የሚል፣ ስኳሩስ ዋናውስ? Okay፣ ስኳር ለየትኛውም chronic illness እንግዲህ root ነው። ሰዎች ግሉቴን የላቸውም ብሎ ስለሚያስቡ እነ ጤፍን ቅጥቅጥ አድርገው ይበሏቸዋል። It's not። ይህንን እሳቤ ነው እንግዲህ በገባኝ ልክ ለመግለጽ እየሞከርኩ ያለሁት። ሙሉዬ በጣም አመሰግናለሁ። ከመውጣትሽ በፊት ግን team ኡ ጠይቃል፣ እድሜሽን አልነገርሽንም፣ ዛሬ ምን በላሽ? ምክንያቱም ቅድም ስለ ስኳር ነካ ነካ ስታደርጊ ነበር፣ ስኳር ብቅ ብቅ እያለ ነው የሚል አይነት ነገር ነው እንግዲህ የሰሙት እነሱም። እና እንኳንና ትንሽ የስኳር ምልክት መጥቶ ማንም ሰው እድገቱን ከጨረሰ በኋላ almost ከ30 ዓመት በኋላ፣ 25 30 ነው፣ 25 አካባቢ ነው usually normal growth ኣችን የምንጨርሰው እና አንቋቋሟቸውም። ገብቶሻል? ቅድም ያልሻቸው እነ ፓስታውን አንዳንዴ ተደብቄ እበላለሁ ብለሽ ያሳቅሽን ምግቦች አንቋቋሟቸውም። Okay፣ እንኳንና ትንሽ ስኳር ከፍ ብሎ። Okay። ስለዚህ ማንም ሰው ጤናውን የሚያስብ ሰው growth ኡን እድገቱን ከጨረሰ በኋላ more እነዚህ real whole natural ምግቦች ላይ focus ማድረግ አለበት ብዬ አስባለሁ። እና በይ ንገሪን እያሉሽ ነው። እኔ አላልኩም፣ team ኡ እየጠየቀ ነው።
የሴት ልጅ እድሜና እኮ የወንድ ልጅ ኪስ ምን ያህል ብር እንዳለው አይጠየቅም ይባላል። እናንተ ለማንኛውም እኔ ያው ባለትዳር ነኝ፣ የልጅ እናት ነኝ። ከዛ ምን በላሽ ላልከው ልመልስ። ምን በላሁ? ዛሬ የበላሁት ትላንትና ያው የአበሻ Christmas ጓደኛ የቤት ድግስ ነበረ። የአንድ ቁርጥ ግማሿን በልቻለሁ፣ ማልዋሸው። በምስር ነው የበላሁት፣ ሌላ በጎመን ነው የበላሁት። ምክንያቱም እንዳልኳችሁ ስጋ ነገር አልበላም። እነ ክትፎ እነ ቂቤ ምናምን ውስጥ የለሁበትም እና ለእኔ ሁል ጊዜ ጾም ነው። ከዛ በተረፈ ትላንትና ከመሄዴ በፊት እንቁላል በልቼ ነበረ፣ የተቀቀለ እንቁላል። ዛሬ የበላሁት diet ለማድረግ ሳይሆን ትላንት የበላሁትን ምግብ ዛሬ balance ለማድረግ እንጀራ የበላሁትን ምንድን ነው ያደረኩት? ዛሬ blueberry ነው የበላሁት። ከዛ በኋላ ቀይ ስር ነው የበላሁት ቅድም ላይ ማለት ነው። ቁርስ፣ ምሳ፣ እራት፣ መክሰስ፣ ይሄ snack junk ነገር ውስጥ የለሁበትም። በአብዛኛው እንደ soursop ቅጠሎች፣ ሻይ፣ goji berry እንትኖች፣ senna leaf ምናምን እንደዚህ አይነት ክሬም ላለመጠቀም የ coffee cream ልክ ጾም እንደሆነ እንደዛ replace አረጋለሁኝ። ቀይ ሻይ ብቻ ዝም ብቻ ከመጠቀም የበላሁትን ምግብ ራሴ ውስጤ detox ለማድረግ እና balance ለማድረግ። ከዛ እንዳልኩ 2025 ቡናዬ ላይ no sugar የሚለው ነገር ስላረኩኝ ክሬሙ ስላለ ክሬሙን ለማስወገድ ነው ያን ያረኩት። ከዛ በተረፈ insulin balance ለማድረግ የሆነ craving ካለኝ የራሴ powder አለ እንትን የምጠቀመው፣ በአብዛኛው obesity ለማስቆም እየተሰራ ያለ ወይ በውስጥ በኩል እልክልሃለው እንትን ፎቶ አንስቼ ያለውት insulin balance ለማድረግ አንድ product አለ። ምናልባት ከነሱ ጋር contact ም የምታረግ አይነት የሆነ አጋጣሚዎች ካሉ እልክልህና በመቅዲ በኩል ልታየው ትችላለህ።
እሱን እጠቀማለሁኝ። እንደዚህ የሆነ ነው መብላት ሳልፈልግ ርቦኝ ከሆነ እሱን አንድ pack ነው፣ እሱን በጥብጬ እጠቀማለሁኝ። ከቤት ስወጣም 2025ን ከዛም በፊትም የማደርገው ምንድን ነው፣ ልክ በውሃ ነው የምትበጠብጠው craving ይሁን ለእንትን ለማለት እሱን ጠጥቼ እሄዳለሁኝ። ሬስቶራንት የሚሄድበትን ያው meeting ኦች በብዛት አሉኝ። እሱን balance ለማድረግ እንትን ስሙ የሚባለው balance ነው። አስቀድሜ ሆዴን full አድርጌ እሄዳለሁ። ያንን ጠጥቼ ምንም አይነት ነገር አልበላም። Junk የሆነ ነገር፣ fried የሆነ ነገር ቤት ውስጥ ካልሆነ። እንዳልኳችሁ እኔ I am dietitian chef, I am business coach፣ ብዙ ነገር ውስጥ ነው ያለሁበት እና አንዳንድ ጊዜ ረጅም ሰዓት የማልንቀሳቀስበት ነገር ስላለ ቁጭ የምልበት ኮምፒውተር ላይ ብዙ ነገር ካለ ብዙ ራሴን no ይሄ አይገባኝም፣ I don't deserve this, I don't deserve this ስላለሁኝ እና ያንን ነው የማደርገው። እና ማየት ያለባችሁ ማየት አለባችሁ። ከዛ arugula ቅጠሎችን እበላለሁኝ። መብላት ያለብኝን እንትን እላለሁኝ። ግን carb የሚያደርገን ነገር junk ነገርን የለሁበትም። ይሄ ጁስ ምናምን አልጠጣም እኔ process የሆነ፣ ምክንያቱም ingredient ኦችን አውቃለሁኝ። ለራሳችሁ በደንብ እንትን ቅንጦት አይደለም። ቅንጦት ለእኔ ማለት፣ ሀብታም ለእኔ ማለት ጤነኛ የሆነ እንደውም በቃ ራሱን ጠብቆ የሚኖር ሰው ነው ለእኔ ሀብታም ማለት። ምክንያቱም ጥግብ እስካለ ቢሊዮነር እስከተባለ ድረስ ስላየሁኝ በኪኒን መኖር አልፈልግም። ቫይታሚን ወስዳለው እንጂ ማለት የምፈልገው የዚህ መድኃኒት ወስዳለው ይሄን allergic ነኝ ማለት አልፈልግም። እና እድሜ ልኬን ሙሉ እንትን ስላልበላው ስጋም ስላልበላው በቃ ምንም አይነት ነገር fried ምግብ አያምረኝም። ስለዚህ እኔ የምምላችሁ ምንድን ነው፣ ከዶክተር ጋር የራሴን ብዙ balance ለማድረግ በውስጥ በኩል contact አደርጋቸዋለሁ። ሌላም ጊዜ እንደዚሁ ያው በሰፊው አምጥተን ሁላችንም የሆነ ፕሮግራም ሲያዘጋጅ እየመጣን ከኔ ማወቅ የምትፈልጉት ነገር ይህ ከዶክተር ያው ብዙ ነገር ነው ያለው የምታውቁት ነገር፣ ግን የማውቀውን ነገር ደግሞ share ማድረግ እፈልጋለሁኝ። ግን የፈለገ አገር ብትኖሩ የ lifestyle ኣችሁን አመጋገባችሁን balance ካላረጋችሁ ደጅ የምትበሉት ምግብ ለምሳሌ በፓስታ ነው የተደረገው ብላችሁ ብትበሉ ለምሳሌ ሌላ process ውስጥ ገብቶ ነው የምታዩት። Mashed potato እንዲጣፍጥላችሁ ስኳር ይደረግበታል addicted እንድትሆኑ። Sweet potato እንኳ ወይ ደግሞ እንደኛ ስኳር ድንች የምንለው ራሱ ጣፋጭ ሆኖ እንኳ ስኳር ተደርጎ ለበሽተኞች ይሰጣቸዋል። ከዛም በኋላ መልሰው sugar ኣቸው ወደ ላይ ወጣ፣ እንደዚህ ሆነ፣ cardiac ነው፣ ብዙ ነገር ነው የሚባለው። ስለዚህ lifestyle ኣችሁን ከእሱ ጋር ብታደርጉ እሱ ከሚናገረው እንትን በላይ እኔ ዛሬ ነው እንዳልኳቸው ያናገርኩት life እሱ ጋር የገባሁት፣ ግን ዛሬም ነው ከእናንተ ጋር እየሰማችሁኝ የተተዋወቅኩት ራሴን ያስተዋወቅኩት። ስለዚህ ከእሱ ጋር ሆናችሁ life ኣችሁ style ኣችሁን የምትቀይሩ ልጆች ወይ ሰዎች ጓደኞቻችሁን ጋብዛችሁ ብታደርጉ challenge ብታደርጉ በ2018 ሲመጣ እናንተን የመሰለ ጤነኛ ሰው የለም። ሀብታም ለእኔ እንዳልኳችሁ ጤናውን የሚጠብቅ ነው፣ ብር ያለው አይደለም። ብር ያላቸው በኪኒን ነው የሚኖሩት። Please የተቻላችሁን አድርጋችሁ እንደውም እሱ አቅማቸው የማይፈቅዱ ሰዎች እንዲደጉማቸው የራሱን የሆነ በየክፍለ ሀገሩ የራሱን ሰዎች group አድርጎ እንዲከታተሏቸው ጤናቸው እንዲጠበቅ እንደ ድሮ እናትና አባቶቻችን ቅድመ አያቶቻችን፣ አያቴ በ126 ዓመቷ ነው ያረፈችው ግን እና ኢትዮጵያ ውስጥ እና ያንን እንደዛ እንድናደርግ ምንድን ነው የሚያስፈልገው? እንደ ዶክተር አይነት staff ኦቹ እንዲበዙ ያስፈልጋል። ስለዚህ በተቻላችሁ አቅም የእሱ charity ዎችን ወደ ላይ እንዲወጡ ቀድሞ በጣም ረጅም ቦታ እንዲሰራ እሱን የመሳሰሉ ዶክተሮችን ይዞ እንዲመጣ ያስፈልገናልና በተቻላችሁ መጠን አድርጉ። ከሀገር ውስጥም የምትኖሩ ካላችሁ እየሰማችሁ ከሆነ please support አድርጉት። በውስጥ ደግሞ የሚጎዳ አይደለም። በውስጥ ደግሞ ደውላችሁ አማክሯችሁ እናንተም ለሱ የሚገባውን ከፍላችሁ Follow up ብታደርጉ እዚህ ካለው ከዶክተራችሁ ውጭ ይላለሁ። ምክንያቱም is very important። ስሙት፣ judge ሳታረጉ በፊት ስሙት። Kitchen ኣችሁ ውስጥ ይገባል፣ ፍሪጃችሁ ውስጥ ይገባል። እንዳትዋሹ ያደርጋችኋል። እንዴ ይሄን ነገር ደብቄዋለሁኝ ማለት እንትን ትላላችሁ፣ ትወጣላችሁ። ይሄን ነው የምለው። በጣም appreciate አደርጋለሁ ለሰጠኸኝ። ብዙ ሰዎች ይወዱሃል፣ ይጠብቁሃል። ለእነሱም እኔ በጣም ከመቀመጫዬ ብድግ ብዬ ዶክተር በጣም appreciate አደርጋለሁ። ይሄንን ነገር አውቃለሁኝ፣ አውቃለሁኝ፣ አውቃለሁኝ።
ፈጽሞ እንደዛ አይነት ሰው አይደለሽም፣ አስተውይሻለሁ። እንደው ደጋግመሽ vegetarian፣ vegan የሚል ነገር የነካካሽ ነገር መሰለኝ። አንድ ሁለት ስጋ አልበላም፣ እንደዚህ አሳ አልበላም፣ እንደዚህ እሷን ብቻ ነካ ነካ አድርገሽ ለፍ ያው።
አዎ፣ አልበላም። ልጅ ሆኜ እንዴት ነው በባህል ነው ይባላል፣ ግን ያው የሰው አይን ነው ተባለ። ረጅም ጊዜ አልበላሁም፣ ታሜ ነበረ። እኔ long story ታሪኬ እነግርሃለሁ በውስጥ በኩል እና ከዛ ማምጣት ካለብን ያንን ነገር እዚህ ጋር እናመጣዋለን፣ respect በማድረግ ማለት ነው። ለምንድን ነው በልቼ አላቅም። ያው ስጋ በነካህ እጅህ እንጀራዬን አትነካም ወይ ሳህኔን አትነካም። ጾም ሰዓት ላይ ያው እያንዳንዱ አጽዋማቱን እጾማለሁኝ። ግን ቂቤ ምናምን ነገር በቃ ለእኔ too much ነው። የማልበላበት ያው ከልጅነት ነው። ከዛም አሳም አልበላም። ለዛ ነው ነፍሰ ጡር ስሆን እበላለሁ ያምረኛል ክትፎ ብዬ ነበር። አላማረኝም። ግን ከዛ በኋላ በቃ በዛው ቀጠልኩበት ማለት ነው። ምንም አይነት allergic ሆኜ አይደለም። ቢሆን ደስ ይለኛል። ምልህ ስጋ የሚበላ ሰው ጠበስም አድርጎ እንዲሁ እንደ salad ም ሊበላው ይችላል። ፕሮቲን ላይ በአብዛኛው ቶፉ እሰራለሁኝ ቤት ውስጥ ከ soya bean። እንደ ከዚህ ቀደም ስትናገር እንትን ብዬ ነበረ እና ቶፉም እሰራለሁኝ። ቶፉ ነው በአብዛኛው የምንበላው። ከዛ በተረፈ እንደነ ባቄላ፣ ፉል ምናምን እሰራለሁኝ። Beans ኦች እበላለሁኝ። ምክንያቱም ከሜክሲኮ የሚመጡ በጣም ብዙ አይነት beans ኦች አሉ። እነሱን እጠቀማለሁኝ። ከዛ ለነገ ከፈለኩት ለምሳሌ ዛሬ baking soda ውስጥ አስገብቼው ብዙ ውሃ አድራለሁኝ። በማግስቱ ቀቅለዋለሁኝ። ህሙስ እንኳ ስትገዛ ብዙ አይነት ingredient አለው። It's not right። ህሙስን chickpea፣ garlic ምናምን ጨው አድርገው olive oil የምትሰራውን ingredient ኡን ስታይ አንዳንዱ packaging ላይ factory የገባው ላይ በጣም ብዙ ልዩነት አለው። ስለዚህ እቤት ውስጥ ነው የምሰራው። Olive oil ስለተባለ ሁሉ ብቻ extra virgin oil ስለተባለ expensive ስለተባለ አልገዛም። በአብዛኛው የአረቦችን olive oil ነው። Factory ሄጄ ሊባኖስ እያለው visit ያረኳቸው ነበሩ። እነሱን ነው የምጠቀመው። Fried የሆነ ነገር ካለ ቤት ውስጥ like for one week ለምሳሌ French fries ያምረሃል፣ bake ነው የምናረገው። Fries ግን ልጄ ሲለኝ እንደ ልጅ ያው ቤት ውስጥ ነው fry የማደርገው፣ ራሴ ቤት ውስጥ እሰራለሁኝ። ያንን የማደርገው ጊዜ ኖሮኝ ምናምን ተርፎኝ ሳይሆን በቃ it's like ጤነኛ መሆንን obesity ን ማቆም መቻል አለብን። ልብስ መግዛት ስፈልግ ከኢትዮጵያ እንደመጣሁኝ ሄጄ ማንኛውም store ጥልቅ አድርጌ እወጣለሁኝ ገዝቼ ሁላ። ያንን ማስቆም አልፈልግም፣ ያንን ማምጣት አለብኝ የሚለው ነገር ነው። ለዛ ነው vegetarian የሚለው አብሮኝ ያደገ ነገር ነው። ቢሆን ደስ ይለኛል። ካልሆነም ደግሞ ምልህ እስካሁን በ beans ኦቹ እየተጠቀምኩ ነው። ግን challenge የገባሁት 2004 ላይ እንዳልኩ starch የሆኑ ምግቦችን ከናካቴው ማስወገድ አንድ፣ አንተ starch ነው ገብስም ብለሃል። ያንን እንደገና include ማድረግ መቆጠብ። ለምሳሌ በሶ ጠጥቼ ውላለሁኝ ካልኩኝ ረጅም ጊዜ ቆሜ የምውልበት የምሯሯጥበት ነገር ካለ ቀኑን ሙሉ ይይዘኛል። ሌላ junk የሆኑ ነገሮች እንዳልበላ እሱን ያው እንደምንም አድርጌ ይጠቀምበታለሁ። ነቡላ starch እንደሆኑ እሱን አላወቅኩም። ስለዚህ yuca ም የ Spanish ምግቦችም እነሱም ለዛ ነው እዚህ አገር ያሉትን ደግሞ include እንድናደርግ ከምግቦቻችን ጋር እዚህ ጋር ካሉትም list ኦች አድርገን ማውራት አለብን በደንብ። እና ስትሄድ በየቦታው greasy የሆነ ነገር ነው። እንደውም በተለይ ከሀገር ውጭ የምትኖሩ ያላችሁ በአሁን ደግሞ በምንድን ነው የሚባለው በ fat በ animal fat በሆነ ነገር ነው። አሁን ደግሞ fries ሊቀየር በ oil ኡ canola oil ነው የሚጠቀሙት። This is the worst for cardiac arrest, doctor. This is the worst thing, canola oil and then corn oil በጣም እንትን የምትሉት ነገር ነው። እና ያንን ሁሉ ነገር ለማስወገድ የምታደርጉት ምንድን ነው? ያው ከዶክተር ጋር የምታዩትን ምግብ፣ የምትገዙትን፣ shop የምታደርጉትን፣ ከሀገር ውጭ የምትኖሩ contact አድርጋችሁት በጣም የሚያስፈልግ ነው ብዬ ላለሁኝ። Marketing ኦቹ በጣም እንትን ነው። ሆስፒታልም ስትሄዱ የሚሰጣችሁ ምግብ እዩት። Salt ሳያስፈልግ diabetic ሆነ blood pressure ኖሮብህ salt ና black pepper package ላይ ከ knife ህ ጋር ይመጣልሃል። እና የምትበሉት mac and cheese ተብሎ የምትበሉት food color አለበት፣ yellow food color እስከ VIP ድረስ እንትን ብያለሁኝ። እና it's like ይሄ cheating ነው። ስለዚህ ጤናችንን save ካደረግን ገንዘባችንን save እናደርጋለን። በተለይ ስንታመም እዚህ ብዙ insurance company ዎች የሚሸፍኑልን ነገር አለ፣ የማይሸፍኑልን ነገር አለ። ዶክተሮች ስንት result ኦቻችንን ሁሉንም ይነግሩን አሉ፣ የማይነግሩን አሉ። ጤናችንን ለመጠበቅ ደግሞ አንተ የምታወራው ይሄንን ምግብ እንደዚህ አድርጉ ከኔ ላይ ይሄን ግዙ ሳይሆን ቁም ነገር ያለው ነገር ነው የምታስተላልፈው። ይሄንን ነገር ጥሩ አይደለም ለሰውነታችሁ፣ ይሄንን ነገር ደግሞ ቀይሩት፣ ይሄንን ነገር ተጠቀሙ፣ በቃ ገበያ ራሳችሁ ሂዱና ፈልጉ ነው ያልከው። That's በጣም እና በጣም appreciate አደርጋለሁኝ። እኔ እንጃ አላውቅም። ዛሬ it's like I win the lottery. I think Powerball መቁረጥ አለብኝ።
በጣም ቅድምም ብዬሻለሁ እና ከፍ ያለ ሰፋ ያለ ልምድ እንዳለሽ ያስታውቃል። ግን ከመውጣትሽ በፊት just በሆነ ምክንያት እንኳን የ communication ኣችን last እንኳን ቢሆን አንድ ነገር ጨብጠሽ እንድትወጪ ነው የምፈልገው። እያወራን ያለነው ነገያችንም ዛሬ ፕላን እንድናደርግ ነው። ወደ እርጅና ነው እየሄድን ያለን። እንግዲህ ወደ እርጅና ይሄንን መቀልበስ ላንችል እንችላለን። እድሜያችን እየጨመረ ነው የሚሄደውና ግን ወደ እርጅና ስንሄድ ያ የልጅነት ሰውነትና ከዚህ በኋላ ያለው የልጅነት ሰውነታችን completely አንድ አይደለም። ልጅ ሆነን፣ ጎረምሳ ሆነን፣ ወጣት ሆነን፣ even 30ዎቹ ውስጥ እንኳን ሆነን የትኛውንም ነገር ሰተነው ሰውነት ይቋቋማል። የሚገርምሽ ነገር ትንሽዬ ፕሮቲን ሰተሽው ያብቃቀዋል። እንደሱ አድርገሽ ውሰጂ። ከዚህ እድሜ በኋላ እንግዲህ እድሜሽን አልናገርም ብለሽ አስቀሽናል፣ እኛም አንጠይቅሽም። ከዚህ እድሜ በኋላ የሚገርምሽ ነገር እንደሱ የለም። መታገዝ ይፈልጋል። በቂ ነገሮችን ማግኘት መቻል አለበት። በቂ quality ፕሮቲኖችን ማግኘት መቻል አለበት ሰውነት። ያንቺን እንግዲህ ፍላጎት ነግረሽኛል፣ የመጣሽበትን ነግረሽኛል። በብዙ ምክንያት ስጋ፣ አሳ፣ እነዚያ ነገሮችን እንደ chicken even እንደማትመገቢ ነው የተረዳሁት እና source ሽ ምንም ይሁን ምን በቂ quality protein ለሰውነትሽ መስጠት መቻል አለብን። Because muscle በ muscle መሆን ካልቻልሽ አስቸጋሪ ነው። ከዚህ እድሜ በኋላ እስካሁን ብዬሻለሁ። የትኛውንም ቅድም ነገርሽን ነገር ከዛም ከዚህም እያደረግሽ ሰውነት ችግር የለውም ብዬሻለሁ። ከዚህ በኋላ ግን እንደሱ መቀጠል አይችልም። Quality protein source፣ protein by the way በ24 ሰዓት ጊዜ ውስጥ መስጠት ያለብሽን እንኳን ዛሬ በላሹን ቅድም ነግረሽናል እና ፈጽሞ አንድ አምስተኛ አንድ ስድስተኛ እንኳን መስጠትሽን አላውቅም። በቂ ፕሮቲን፣ omega 3 በበቂ ሁኔታ፣ ከዛ ውጭ probiotics፣ antioxidants፣ fibers፣ multivitamin፣ minerals፣ ያንን በ24 ሰዓት ጊዜ ውስጥ የሚያስፈልግሽን መመገብሽን make sure ካረግን easy ነው። ለዚያ ደግሞ የኔ ስጋት ምንድን ነው? ቅድም ከማትበያ እነዛ ምግቦች ማትበይ ከሆነ ከሌሎች ቅድም ካልሽው ከ beans፣ ከ hummus፣ እነዚህ ከ vegan የፕሮቲን source ኦች አሉ። እነሱን እንዴት አድርገን በበቂ ሁኔታ፣ because እነሱ drawback ምንድን ነው? እነ beans ን ስትወስጂ somehow ትንሽዬ ፕሮቲን አለው። ያ ትንሽዬ ፕሮቲን ከፍተኛ starch አለው። እንግዲህ ባቄላም starch አለው ልትለኝ ነው ልትይ ነው እና ልክ ስለ ገብሱ፣ ስለ ቆጮ፣ ስለ ሁላ ነግሬሻለሁ። Starch ናቸው። ባቄላም starch ነው። Hummus starch ነው። አተሮች፣ ምስሮች፣ ሁሉም ቦሎቄዎች ልልሽ ፈልጌ ነው። ትንሽ ፕሮቲን ያላቸው፣ ያ ፕሮቲን ግን እዳ ነው። እዳ ይዘሽ ነው የምትመጪው። ስኳር ነው ከስነሱ ጋር ወደ ሰውነት የሚገባው። እነ ቶፉ ትንሽ ይሻላሉ። የተወሰነ starch ኣቸው ወጥቶላቸዋል። Fermented ም ናቸው፣ somehow ይሻላሉ። ምን እያልኩሽ ነው? በቂ የሆነ Quality protein በ24 ሰዓት ውስጥ ማግኘት ያለብሽን ማግኘት መቻል አለብሽ። ከዚህ በኋላ antioxidants ቅድም ያልኩሽን omega 3፣ እነዚህ basic ነገሮችን ማግኘት ከቻልሽ ከምትበያቸው ምግቦች that's fine፣ ገብቶሻል። ግን አእምሮሽ ውስጥ ከነገ ጀምሮ ዛሬ እንግዲህ most likely ሴት ነሽ፣ 100 ግራም ፕሮቲን አግኝቻለሁ ወይ ብለሽ ራስሽ መጠየቅ መቻል አለብሽ። Because ሰውነታችን ምግብ መብላት ይችላል የሚያየው ምግቡ ውስጥ የሚፈልጋቸው አንቺን ሊገነባሽ እያንዳንዱ system የሚያስፈልገውን ነገር ለመስራት የሚፈልጋቸው ነገሮች አሉ። ከነዚያ ውስጥ ደግሞ number one important ነገር ፕሮቲን ነው። ሁለተኛው ምናልባት fatty acids ናቸው፣ specifically omega 3 ዎች ማለት ነው። እና እዛ ላይ እንዴት አድርገን formulate አድርገን በቂ ነገር ታገኛለሽ ብሎ እንነጋገራለን።
Yeah፣ በውስጥ አናግራቸዋለሁ እነ መቅዲ ጋርም፣ ምክንያቱም ይሄ ላይ ላይ የምትለው ነገር አይደለም፣ በስነ ስርዓት መሆን ያለበት ነገር ነው። ለዛ ነው እኔ የምፈልጋቸውን ነገሮች ካረኩ በኋላ መጥቼ ደግሞ ለሁላችሁም ያረኩትን ነገር ነግራችኋለሁ። ምክንያቱም ይሄ ነበረ፣ እዚህ ጋር መጣ፣ ይሄው my evidence, this is it፣ fact ኡን እናወራለን። ግን እኔ እንደውም በዚህ አጋጣሚ አንድ ጥያቄ አለ ለአንተ ዶክተርዬ። I know አስረዝሜዋለሁ ከይቅርታ ጋር ሌሎችንም። እኔ ብዙ ጊዜ Chinese ኦች የሚበሉትን ምግብ ታያለህ፣ እንዴት በጣም ብዙ hard worker ኦች ናቸው። እንደዛም ሆኖ ግን body ያቸው በጣም ደስ የሚል፣ weight ኣቸው በጣም ደስ የሚል ነው። ከዛ ደግሞ ብዙ ጊዜ እንቁላል ይበላሉ። በጣም አምስት ስድስት ሰባት እንቁላል ይበላሉ እና እንዴት ኮሌስትሮል የሚባለው ነገር እላለሁኝ። This is my question። በጣም በተደጋጋሚ ከባለቤቴ ጋር ማንስቻለሁ። እንዴት ነው ኮሌስትሮል 10 መጣ 11 ወደ ታች አውርዱት ምናምን ይባላል እና አንድ እንቁላል እንኳን የምትበላበት የምትፈራበት ጊዜ ነው፣ በተለይ እኛ ማለት ነው። እነሱን ሳይ ደግሞ እንዴ እኛ body ያችን ምንድን ነው ልዩነቱ እላለሁኝ። እና አንተ ደግሞ በአብዛኛው እንቁላል ሲበሉ post የተደረገው ቪዲዮዎችም አይቼ ነበረ። እንዴት ነው የምታይበት መንገድ ወይ ደግሞ ፕሮቲኑን ከእንቁላሉ ብዙ ጊዜ መመገቡ ጋር ማለት ነው። ኮሌስትሮልስ?
127 ሰዎች አሉ እንግዲህ live ላይ ያዩን ነው። Client ኦቼም ይኖራሉ። ዋናው ነገር basic ነገሩን መያዝ አለብን። ኮሌስትሮል እኛ የተሰራንበት ነው። እጅግ vital ነው። ያለ ኮሌስትሮል መኖር አንችልም። 136 ሰዎች እያየሁ ነው፣ አንቺን ጨምሮ። ደማችሁን አሁን draw አድርጌ ባይ ሰውነታችሁ በቂ ኮሌስትሮል እያመረተ ነው። በቂ ኮሌስትሮል። የአንቺ እንቁላል መብላት አለመብላት የደምሽን ኮሌስትሮል impact አያደርግም። ይሄ በ evidence ም በ scientifically proven fact ነው። ምን እያልኩሽ ነው? ገጠር ላይ ጥራጥሬ የምትቆረጥመውም ሴት፣ ከተማ ላይ እንቁላልና ስጋ የምትበላውም ሴት genetically መጀመሪያ በምታመርተው ልክ ታመርታለች። የእሷ ብዙ እንቁላል መብላት ከፍተኛ ኮሌስትሮል እንድታመርት አያደርግም። Negative feedback ነው ያለው። በሌላ ቋንቋ ስነግርሽ እዚህ ጋር አንቺ የምትመገቢው ምግብ ምንም ይሁን ምን ምግብሽ፣ ጉበትሽ እና ሌሎች ሴሎችም አሉ በቂ የሆነ ኮሌስትሮል የሚያስፈልገውን ኮሌስትሮል ያመርታሉ ምንም ሳያቋርጡ። ምናልባት ብዙ እንቁላል አንቺ መብላት ስትጀምሪ ጉበትን አሳረፍሽው። ከውጭ እየመጣለት ስለሆነ ብዙ እየተመገብሽ ስለሆነ እዚህ ጋር የሚያመርተውን ይቀንሳል። ገባሽ? Balance ያደርገዋል። Negative feedback ማለት ይሄ ነው። ትልቁ ነገር እንቁላል መብላትሽ ሳይሆን ገዳይ የሚሆነው እንቁላልን ከዳቦ ጋር፣ ከእንጀራ ጋር፣ ሩዝ፣ ፓስታ፣ መኮረኒ፣ ከስኳር ጋር፣ እነዚህ ወደ ስኳር ናቸው የሚቀየሩት፣ ከካርቦሃይድሬት ጋር combine ስታደርጊ ነው ለሰውነት እጅግ vital ነው ብዬ ያልኩሽ ኮሌስትሮል ወደ ገዳይ ኮሌስትሮል የሚቀየረው። ቀለል ሳደርግልሽ ኮሌስትሮል vital ነው። ኮሌስትሮልን መጥፎ የሚያደርገው ስኳር ነው። ስኳሩና ቅድም የነገርኩሽ vegetable seed oil ኦች ናቸው ኮሌስትሮልን ወደ ገዳይ ኮሌስትሮል የቀየሩት። ለዚህ እኮ ነው በዚህ ልክ ስኳር መብላት ባልጀመርንበት ዘመናት 100 ዓመት በፊት የነበሩትን እንደው ሩቅ ሳንል 200 300 ሳንል የነበሩትን ሰዎች ስታይ በጣም ስጋ ይበላሉ፣ okay፣ እንቁላል ይበላሉ። Whichever እነዚህ animal product ኦች ነው የሚበሉት።
Combination ብዙ በዚህ ልክ processed carb ኦች አልነበሩም። ምናልባት ከ vegetable ጋር ነው የሚመገቡ የነበረው። Some fruit ቢመገቡ ነበር። ይሄ ሁሉ issue አልነበር። Okay፣ ትልቁ ነገር ኮሌስትሮል ሳይሆን፣ የምንመገበው dietary cholesterol ሳይሆን dietary sugar ኣችንን avoid ማድረግ ያለብን። ስኳሩን እስከገደብን ድረስ፣ የ carbohydrate source ኣችንን vegetable እነ ብሮኮሊን እስካደረግን ድረስ እነ ስጋ፣ እነ እንቁላል፣ እነ fish፣ ሌሎችም ከፍተኛ ኮሌስትሮል አለባቸው ለምናስባቸው ምግቦች issue አይሆኑም። እንግዲህ sorry፣ እንግዲህ complicate አድርጌብሽ ከሆነ።
No, ትክክል ነው ያረከው። እኔ እነ መቅዲን
በቂ ነው መሰለኝ አሁን።
አይ no, እኔ እቀበልሃለሁ። ምክንያቱም እያንዳንዳችን አይደለም ለራሴ ለባለቤት የምተርፋለሁ፣ እኔ እዚህ ጋር ካለሁኝ ማለት ነው፣ ለጓደኞች የምተርፋለሁ። Confuse ሳላረግ ወደ አንተ ጋር እንዲመጡ አደርጋለሁኝ እና ሁላችንም ይሄንን ያንተን word ኦች spread ማድረግ አለብን ብዬ ነው የማስበው። እና thank you so much። እኔ በውስጥ contact አደርግሃለሁ፣ ያለው የ blood work ኤን ምናምን እልክልሃለሁ እና አንተ ደግሞ ከዛም በኋላ challenge ላይ መግባት ካለብኝም I'm ready። በጣም ደስ ይለኛል። ምክንያቱም ልጄን መዳር እፈልጋለሁኝ፣ graduate ማየት እፈልጋለሁኝ፣ 150 ዓመት መኖር እፈልጋለሁኝ።
በጤና።
ስለዚህ አዎ፣ yeah፣ እኔ የማስበው በፊት እኖራለሁ ነው፣ ገብቶሃል። አሁን አንተን ከሰማሁ በኋላ በተከታታይ ደግሞ ምንድን ነው ያልኩት? ኦ በ challenge ነው፣ so ይሄን ነገር ማድረግ አለብኝ። ያንን ለማድረግ ደግሞ I need you፣ አንተን እፈልግሃለሁ፣ አንተንና የአንተን team። ስለዚህ contact አደርጋቸዋለሁ። እነ መቅዲን እግዚአብሔር ያክብርልኝ፣ ኑርልን። በጣም ኢንስታግራም ላይ እንድትመጣለን፣ ምክንያቱም ቲክቶክ ያው ሊዘጋብን ነው። ዩቱብ ላይ እናገኘሃለን፣ ግን አጫጭር ቪዲዮዎች ልቀቅልን። Thank you ሁላችሁንም ለሰጣችሁኝ ጊዜ፣ ጊዜያችሁን የወሰድኩም ከይቅርታ ጋር። መልካም ቀን ዶክተር።
Wow. 143 ሰው እያየሁ ነው። Welcome፣ ስለመጣችሁ ደስ ብሎኛል። እየነጋ ነው። እኔም ያለሁበት ቦታ መስኮት የለምና እየነጋ ነው። ሰዓት ንገሩኝ ወይ ጻፉልኝ comment ላይ። ልጆቼን school ማድረስ አለብኝ ዛሬ። ስንት ሰዓት ነው? ሰዓቱን ንገሩኝ። ስልኬ ላይ አያሳየኝም። ስልኬ ላይ እንዳለ ቲክቶክ ምናምኑ ነው የሚመጣው ነው። ስንት ሰዓት ነው? ነግቷል። ኦ ፍቅር ነግቷል። አንቺማ መንገድ ላይ ነሽ በዚህ ሰዓት ወደ ስራ፣ most likely እንደዛ ነው የሚሆነው። 12፣ okay። ስለዚህ 12:40፣ አንድ 10 ደቂቃ 20 ደቂቃ አለኛ። አንድ ሰው ላስገባ። ሰው ከየት ነው የገባችሁት? እንደ ሰፈራችሁ ሳቅ ደስ ይለኛል። ሰፈራችሁን እየጻፋችሁልኝ ከየት ከየት join እንዳደረጋችሁ ልወቅ።
Hi ዶክተር፣ እንደምን አደራችሁ? ሰላም ነው?
ጠዋት busy ነሽ፣ እንዴት ዛሬ ጊዜ ያገኘሽ?
ዛሬ እንትን ነው ወጥቻለሁኝ። ዝም ብዬ የምሄድበት መኪና እየጠበኩኝ ነው። ለዛ ነው። ሰላም ነው አይደል? እንዴት ናችሁ? ጧት ጧት እየገባክኝ ያለ ለማግኘት
እገባለሁ በኋላ።
እ
በኋላ ላይ እገባለሁ። ከሰዓት እገባለሁ። ዛሬ ጊዜ ያለኝ
አይደለ?
ነው። ጉንፋን ነው።
አይ ይሁን ይሁን። አቤ ነው። አዎ baby ጉንፋን ነው። በዛው ላሳክመው ይዤው እየወጣው ነው።
አዎ፣ እያሳለ ነው።
አዎ፣ እንግዲህ
ጉንፋን አለ ሰሞኑን፣ ዝም ብሎ viral ነገሮች ናቸው።
አዎ ትንሽ አዎ እንግዲህ እ
Enjoy እያደረግን ነው። Enjoy እያደረግን ነው።
አዎ እኔ እንግዲህ ያው ከ low carb ውስጥ ነኝ አይደል? አሁን ላይ ያው ከበድ ከበድ ያሉትን እየበላን ነው። ትንሽ የበዓል ዕለት ብቻ cheat አድርገን ዳቦ ምናምኗን ናፍቆት ነበረና ያው እንግዲህ ንስሐ እንገባለን አሁን ዶክተር ፊት።
አልከበዳችሁም?
እ
አልከበዳችሁም?
እንዴ እኔ እንቅልፍ እምቢ አለኝ ተናነቀኝ እንጂ ሁላ ቅባቴ እሱን ያህል አይከብድም ለካ።
እና አይከብድም። ቅባት እንዲከብድ የሚያደርጉት
አዎ አይ እውነት ያየሁትን ነው ማለት እኔ አሁን በፊት ቅባት ከበደኝ ጨጓራዬን የምለው የዛን ቀን ዳቦ በጣም በልቼ ማታ መተኛት አቃተኝ። ግን ያው ብዙ ለመሄድ ምናምን ሞከርኩኝ። ወደ 20ም ደርሻለሁ። በቀደም ልኬልህ ነበረ። ያው ያችን እንትን ለማለት ነው። ብቻ አሪፍ ነው። ያው እዚያ ያላችሁ በጠቅላላ አመጋገባችሁን በማስተካከል enjoy አድርጉ። ይችን ለማለት ነው።
ከ100 ኪሎ ምናምን ስንት መጣሽ አሁን? ኪሎሽ 100 ምናምን ነበር። ለማያውቁ ሰዎች እሷን ብቻ ነገር ያቸው ጊዜ የለሽም አውቃለሁ። ከ100 ምናምን ኪሎ ነው የመጣሽው አይደል?
ነበር almost አሁን 90 ቤት ገብቻለሁ።
ቤቷ ስንት ነች?
ያው ዋናው ግን ምንድነው 80% ያው አመጋገብ ነው። እንቅስቃሴ 20% ነው። ሰውነታችን ላይ እስቲ አቤኑ እያወራሁ አይደል? ሰውነታችን ላይ እንትን ይሄ ውፍረት መቀነስ ላይ ምናምን ላይ 80% ኡ አመጋገብ ነው የሚወስደው። 20% ዋ ናት እንቅስቃሴ። ያ ማለት 20% ላይ walk ነው የማደርገው። እኔ ጂም አልገባሁም፣ ግን 80% እንደተባለው 100% አመጋገቤን ቀይሬያለሁኝ። በዛ መሰረት ነው ይህንን ለውጥ ያገኘሁት፣ reality ውን ስናወራ ማለት ነው።
የሚሰማሽ ስሜት?
በፊት የነበሩት ችግሮች ራሱ ነው የተወገዱት። ይሄ ኮሌስትሮል፣ ግፊት ምናምን የሚባሉት ነገሮች ራሱ የሄዱት በዚህ አመጋገብ ነው። እና ያው እንጀራ፣ ዳቦ የሚባሉት ነገሮች ባለማወቅ የምንበላቸው ምግቦች በጠቅላላ ጠላቶቻችን ነበሩ። እንደገና እንደ ጠላት የምንፈራቸው ምግቦች ደግሞ ለጤናችን ወሳኝ ሚና የሚጫወቱ ናቸው። ይሄንን ያየሁት እኔ ሰምቼ ሳይሆን በራሴ ተግብሬ ነው። So እኔም ቤተሰቤም ያው ዶክተር አንተ ታውቃለህ፣ እኔም ቤተሰቤም በዚህ አመጋገብ ውስጥ ነን። ጥሩ ለውጥ አግኝተንበታል። Especially የእኔ የሚታይ ለውጥ ነው። አሁን ላይ በጣም ጠበብ ጠበብ ያሉ ሸሚዞች፣ ሱሪዎች ምናምን ነው ገዝቼ እያደረግኩ፣ የምሬን ነው ማለት ለማካበድ ምናምን ሳይሆን በፊት የምለብሳቸው ሱሪዎች ምናምን አይሆኑኝም አሁን ላይ። እና ያው ለውበት አይደለም ለጤንነት ነው actually። ስለዚህ ያው የሰው ልጅ ደግሞ ጤነኛ ሲሆን ደስተኛ ይሆናል። ውፍረት በራሱ የሚያመጣው depression አለ። ግን ከምንም በላይ ግፊት፣ ኮሌስትሮል፣ ቀጥሎ ያው እኔ ጋር ሊመጣ የሚችለው ስኳር ነበረ። እሱም border ላይ ነበረ መድኃኒት ባልወስድም፣ ግን እግዚአብሔር ይመስገን ሁሉም ነገር እንትን መስመር ይዟል። በጣም አሪፍ ነው። እንደገና last week ባለፈው ሮብ ዕለትም check up ነበረኝ። በቃ ጥሩ ነው እንዳለ የአንድ ወሩን ግፊት ለክቼ አንድ ቦታ እንኳን የጨመረ አልነበረም። እውነት 100 በ60፣ 100 በ70፣ በፊት 150 በ100፣ 140 በ90 ምናምን የሚሆን የነበረው ማለት ነው። ስለዚህ ወደ አፋችን የምንከተው ነገር ነው ውስጣችን ገብቶ ጤናችን ላይ ችግር የሚያመጣው። ስለዚህ እዚህ ያላችሁ በጠቅላላ አመጋገባችሁ ላይ ስሩ፣ ራሳችሁ ላይ ስሩ፣ ለራሳችሁ ጊዜ ስጡ፣ respect አድርጉ። ማለት ውድ ነው ምናምን ሊባል ይችላል፣ ግን ከዚህ በፊት ዶክተርም ስትናገር የሰማ ለምሳሌ አተሩን ሽሮ አድርጎ ዱቄት አድርጎ ከመብላት ወደ ዱቄት process ሳይሆን መጠቀም ይቻላል። እንግዲህ ይሄንን ነው የአጠቃቀም ዘዴ መቀየር ነው እንደገባኝ ከሆነ ማለት ነው። ስለዚህ ማለት የምትችሉ ሰዎች እንደኔ ወፍራም ያልሆናችሁ ሰዎች አሁን ቆሎም ልትችሉ ይችላል። እኔ አሁን ቆሎም አይፈቀድልኝም አይደል ይመስለኛል። ግን ብዙ አማራጮች አሉ። ስለዚህ አማራጮችን እየቀያየሩ መጠቀም ይቻላል እና በዛ መንገድ ተጠቀሙ ለማለት እወዳለሁ። ጊዜያችሁን አልውሰድባችሁ። መንገድ ላይም ስለሆንኩኝ እንዳልረብሻችሁ ነው ማለት የምፈልገው ይሄንን ነው። ያው ሌላ ጊዜ በሰፊው ገብቼ ያወራለሁ።
Thank you ፍቅር፣ መልካም ቀን። ቤቱን ያረው safe በይልኝ።
እሺ፣ መልካም ጊዜ፣ ደህና ዋሉ።
አሜን አሜን። ቻው። So ፍቅር almost 3 ወር አካባቢ ሆናታል join ካረገችን። በጣም huge ነበረች። 107 ምናምን ነው ኪሎ የነበረው። አሁን 90 ቤት መሆኗን አውቃለሁ። Exactly ስንት እንደሆነች አላውቅም። 90። ግፊት issue ነበራት፣ completely ሄደዋል። ሌላም ሌላም ነገር ተስተካክሏል። እና even before እና after ፎቶ ልካልኝ በጣም ተደምሜያለሁ። ለእሷም ነገር ያታለሁ እና it's beyond that። ከክብደት መቀነስ ከግፊት reversal ከፍ ያለ ነው ለውጧ። Physical ለውጧም emotionally። ቢሮ በምሰራበት ጊዜ ብዙ ነገር እረሳ ነበር አለች። ያለችኝን ነው voice ልካልኝ ሰሞኑን። ስለምረሳ እጽፋለሁ፣ ነገ እንዳረሳ እያልኩ እጽፍ ነበር። አሁን ግን sharp ሆኛለሁ፣ ምንም ነገር አልረሳም ብላ voice ልካልኛለች። ካለች አሁን comment ም ላይ ትላለች እና ይሄ እውነት ነው እያለቻችሁ ነው። እና ሁሉ ነገራችሁ ነው የሚቀየረው። Wrong ምግቦች ሁሉ ነገራችሁን damage ያደርጋሉ። እነዛን poisonous wrong ምግቦችን አቁማችሁ real whole natural፣ ቅድም እሷ እንዳለችው ባቄላውን ድፍኑን፣ ቦሎቄውን፣ አተሩን ድፍኑን ከጎመን ጋር፣ some fish ከጎመን ጋር፣ some ስጋ ከጎመን ጋር፣ እንቁላል ከጎመን ከ vegetable ጋር ለማለት ነው ጎመን ብዬ የምለው። እና ያንን ያልተቀነባበሩ፣ ወፍጮ ቤት ያልገቡ፣ ፋብሪካ ያልነካቸው፣ ተፈጥሯዊ ይዘታቸውን ያልለቀቁ ምግቦችን መመገብ ስትጀምሩ መዳንም ጠቅላላ ነው። ግማሽ መዳን የለውም። ስኳር ካለ ይቀለበሳል። ጉበት ላይ fat ካለ ይጠፋል። ቦርጭ ይጠፋል። ግፊት ይጠፋል። Lipid panel ኡ በተለምዶ ኮሌስትሮል የሚባለው ወደ ትክክለኛው አይነት ኮሌስትሮል ይመጣል። መልሳችሁ young መሆን ትጀምራላችሁ። Energy ያችሁ ይቀየራል። Back pain፣ የወገብ ህመም የለም፣ ጉልበት ህመም የለ። Energy ይኸው በ50 ዓመታችን ቆመን እኮ በጠዋት 11 ሰዓት ጀምረን ቆመናል እና የተለየ ህይወት ውስጥ ነው የሚገቡት። ምግቦች ትክክል ካልሆኑ ገዳይ ናቸው እና ይህንን ግንዛቤ እንዲጨብጡ እፈልጋለሁ። ትቅደም live ላይ አይቼሻለሁ። ካለሽ እስቲ ግቢ። ትቅደም ጎበዝ ልጅ ናት። ትቅደም ልምድ ብታካፍላችሁ ደስ ይለኝ ነበር። ፉዲ አስገባሻለሁ።
አምጪ ላስገባው። አምጪ ካበላሸሽ በኋላ።
ሀዲ ይሰማል?
ለዛ እኮ ነው የሚጠፋብሽ።
ፉዲ or ፉዲ፣ ፉዲ unmute አርጊ፣ unmute አርግ። Mute ላይ ነው ያለው። Hello.
Hello ዶክተር።
እንዴት ነሽ?
Hello ዶክተር።
Hello ይሰማሻል?
አዎ ይሰማኛል።
ስለመጣሽ ደስ ብሎናል። ካላስገባኸኝ አልሽኝና ነው ያስገባሁሽ።
አመሰግናለሁ።
ነገር ያ
እሺ ሂሩት እባላለሁ። Hello ዶክተር።
ይሰማኛል። ሂሩት ይሰማኛል።
ሂሩት እባላለሁ። ሂሩት ገዳ እባላለሁ።
ይሰማኛል። ቀጥይ።
ስኳር ታማሚ ነኝ። ስኳር ከያዘኝ አንድ 7 ዓመት ሆኖኛል። ኢንሱሊን እየተወጋው ነው። ሰሞኑን ያንተን ፕሮግራም አይቼ አመጋገቡን ጀምሬ ነበረ። ግን ስኳሬ አሁንም የሆነ ይዋዥቃል ያለው ስለካ ማለት ነው። እና ምናልባት መጀመሪያም ኪሎዬ ብዙ ይቀንስ ነበረ። አመጋገቡ የበለጠ ኪሎዬን አወረደው።
ስንት ዓመትሽ ነው አሁን?
እና ላማ እ እ
ስንት ዓመትሽ ነው?
37።
37። Type 1 ነሽ type 2 ነሽ? እሱን ነግረውሻል?
Type 2 ነው ያሉኝ መጀመሪያ።
ስትጀምሪ በምን ጀመርሽ?
መርፌ ነው ያስጀመሩኝ መጀመሪያውን።
ገና ስትጀምሪ?
አዎ።
Okay። ዛሬ ምን በላሽ? ትናንት ምን በላሽ? ታስታውሻለሽ? ትናንት የበላሽውን ማታ ላይ እራት ምን በላሽ?
እራት እንትን አበባ ጎመንና ድፍን ምስርና ትንሽ አንድ ማንኪያ ቱና።
ትንሽ አንድ ማንኪያ ቱና።
አዎ።
እሺ፣ ምሳስ?
ምሳ እንቁላል ነው የበላሁት። ቅቅል እንቁላል፣ ሶስት እንቁላል።
ከምን ጋር በላሽ?
እንቁላሉን ብቻውን ነው የበላሁት።
ቁርስ ላይ ቁርስ ታስታውሻለሽ?
አዎ ቁርስ በልቻለሁ ትላንትና።
ምንድን ነው የበላሽ?
ትላንት የበላሁት ቁርስ ጠፋብኝ። ትላንት የበላሁት ቁርስ ይሄ ስሙ ባቄላ።
ባቄላ ነው የበላሽ።
አዎ።
ስኳርሽ check አድርገሻል?
ትላንትና ጠዋት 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 ያንሳል ብዙ ጊዜ ሌሊት ላይ ማለት ነው። ትላንትና 60 ገብቶ ነበር።
መድኃኒትሽን አልቀነሱልሽም? ሐኪሞችሽ ጋር እየተነጋገርሽ ነው?
አዎ፣ በቀደም checkup ነበረኝና ነገርኳት ለዶክተሯ። እዚህ ጥሩነሽ ቤልጅንግ ነው checkup ማረገው፣ ጥሩ ነው አለችኝ። ወደደችው። ግን መርፌውን የጠዋቱን ጨምሪውና የማታውን ቀንሺው አለችኝ።
ያ መነጋገር ይጠይቃል። እንደምታውቂው live ላይ አሁን መድኃኒት ላይ ያሉትን ሰዎች ይሄ መድኃኒት ቀንሱ ጨምሩ ማለት አልችልም እንደምታውቂው። እና ግን ሁልጊዜ serious ሁኚ። አሁን ስኳርሽ type 1 ሆነም type 2 ምግብሽን ስታስተካክዪ ምንም ጥያቄ የለውም ስኳር normal ይሆናል፣ ወደ ዝቅ ማለቱ አይቀርም። ዝቅ እያለ ባለ ስኳር ላይ ያንኑ dose መውሰድ አደጋ አለው። Hypo ውስጥ ቅድም ያልሽውን 60 ስኳር የገባ ያልሽው ምናልባት እንደዛ እኛን join ማድረግ ካለብሽ join አድርጊ። ይሄ እንኳን በፈለግሽው ምክንያት ይሄ እንኳን ያል ከሆነ ሐኪምሽ ጋር communicate አድርጊያት። መገናኘት ካለብን ከእኛ ጋር ማውራት እንችላለን። የመድኃኒትሽ dose መስተካከል መቻል አለበት በአጭር ጊዜ ውስጥ። እሱ እየተስተካከለ ስኳርሽ እየተስተካከለ መድኃኒቱ እንደዛ ከሆነ በተደጋጋሚ hypo ውስጥ ስኳር ዝቅ ይላል። ያ ደግሞ ስኳር ዝቅ ሲል አደገኛ ነው እንደምታውቂው እና እንደሱ አታርጊ። ሌላው ገና ነሽ አሁን ገብቶሻል። ስኳርሽን ለመቀልበስ ከሆነ ሀሳብሽ እንደሱ ነው ብዬ ነው ያው የተረዳሁት። ባቄላ እየበላሽ ምስር እየበላሽ ስኳር ሊረጋጋ ይችል ይሆናል። ድፍን ከሆነ፣ ድፍን ምስርና ድፍን ባቄላ ከሆነ ዝቅ ሊል ይችላል። ሙሉ በሙሉ ግን መገላገል አትችይም በአጭር ጊዜ ውስጥ። ይህን ምክንያቱም እነሱ somehow ስኳር አላቸው፣ starch አላቸው። Early phase ላይ የመጀመሪያ ወራት ላይ እነ ባቄላም እነ ድፍን ምስርም እነ አተርም አስቸጋሪ ይሆናሉ። በጾም ምክንያት የግድ ካልሆነ በቀር እነሱን እየበላሽ ስኳርን መገላገል ከባድ ሊሆን ይችላል። ሂሩት።
ግን እኮ መሀል ላይ ሞክሬ ነበር መርፌውን በቀን ሲዋዥቅብኝ እንደዚያ። መጀመሪያማ ያንተን የጀመርኩ ሰሞን እንደውም 40 ገብቶ በጣም በቃ መነሳት አቃተኝና መሀል ላይ በቀን አንድ አድርጌ ስሞክረው ደግሞ ይጨምራል።
ሂሩት ይኸውልሽ አሁን ይሄንን ነው እያልኩ ያለሁት because ከፍተኛ አደገኛ የሆነ መድኃኒት ላይ ነው ያለሽው። ኢንሱሊን ምንም ጥያቄ የለውም። ገብቶሻል። Risk of hypo አለው። ስኳርሽን በጣም suddenly ማውረድ ባህሪ አለው። ለዚያም ሁልጊዜ እንደ ማሳሰቢያ የምናገረው ምግባችሁን ስትቀይሩ በተለይ እነ ኢንሱሊን አይነት መድኃኒት ላይ ያላችሁ ሰዎች ከሐኪሞቻችሁ ጋር ተነጋገሩ ብዬ የምለው ገብቶሻል። ምግብሽን ለመቀየር መሞከርሽን appreciate አደርጋለሁ። ማንም ሰው በየትኛው መንገድ ስኳርን ለመገላገል ሲያስብ ቆሜ ነው የማጨበጨበው። የምሬን ነው። ግን አደጋ ውስጥ እንዳትወድቂ መድኃኒቶቹ በባለሙያ መታገዝ መቻል አለብሽ። ስኳርሽን እየታየ የኢንሱሊን መጠንሽ gradually እየተቀነሰ እየተቀነሰ መሄድ አለበት ነው እያልኩሽ ያለሁት። አትርሺ።
እሺ ዶክተር፣ መቅደስ ጋር ደውዬ ነበረ መጀመሪያ የሰማው ሰሞን ያው እንትን
ከበደሽ?
አዎ፣ ለዛ ብዬ ነው መልሼ አንተን ስጠብቅ የነበረ። አሁን ራሱ ልጆች ልሸኝ እያልኩኝ አጋጣሚ አገኘሁ።
ችግር የለውም። ልጆች ትሸኛለሽ። Live ላይ ዶክተርን አውርቼዋለሁ ብለሽ አውሪያት። ገብቶሻል። ያለሽበት financial situation መክፈል እንኳን ማትችይበት፣ በ discount መክፈል ማትችይበት situation ከሆነ guarantee አግዝሻለሁ።
እሺ ዶክተር አመሰግናለሁ። እግዚአብሔር ይስጥልኝ።
አሁን እንደወጣሽ
እ? እሺ፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልኝ። እግዚአብሔር ይባርክ። እሺ፣ ሰላሙን ዶክተር። እሺ፣ በጣም በጣም ነው የማመሰግነው ለሁሉም ነገር ነቃ ብያለሁ። አመሰግናለሁ በጣም።
Thank you. ቻው።
በጣም ነው የማመሰግነው። እሺ ዶክተር።
አዩ request ላኪ ያስገባሻለሁ። Yes.
ታህሳስ
ሰላም ነው ብለናል።
እንዴት ነው?
ሰላም ነው ብለናል።
Peace።
እግዚአብሔር ይመስገን።
ሁሉ ሰላም?
አለን። ይኸው እንዴት ነው?
ጀምረነዋል።
ሁሉም ቆራርጠነዋል። ኧረ እ? አሪፍ ነው። ሰሞኑን ምንም መልእክት አልተላከም፣ እርግጠኛ ነኝ። እ?
Yeah, no፣ ደህና ነው ያለው። አያያዝ ጥሩ ነው አውቃለሁ። 159 ሰዎች እየሰሙ ነው። ቅርብ ጊዜ ነው join ያረከን። በጣም ለውጥ ያለው ትንሽ ነገር ተስፋ ሁናቸውና ትወጣለህ። ራስን
በጣም አሪፍ። አዎ፣ ምንም እንትን የለውም። በጣም ጥሩ፣ በጣም ጥሩ ነው። ይገርማል ዶክተር። አሁን ይኸው እንጀራ ካቆምኩኝ፣ ዳቦና እንጀራ ካቆምኩ ይኸው አንድ ወር እንግዲህ ጾሙን ልክ ገና ከገባ ጀምሮ ነው ያቆምኩት እንጀራና ዳቦ ማለት ነው። መጀመሪያ ትንሽ ትንሽ ነካ ነካ አድርጋለሁ ብዬሃለሁ ባለፈው። አሁን completely አቁሜያለሁ። ይገርማል። እኔ ለውጥ ደግሞ ትልቅ ነገር ከኪሎ በላይ ያየሁት ለውጥ ምንድን ነው? Energy የገረመኝ እሱ ነው።
Turbo charge።
እራብ የሚባለው ነገር አሁን እንደውም ባለፈው እ እ
Turbo charge እኮ አድርገን የመጣኸው እንደዚያ ነው።
አዎ። እና ባለፈው እንዳውም ይገርማል ምን እንትን አልኩኝ መሰለ እንዴ፣ ለራሴ walk ም እያደረኩ ምን እያደረኩ በፊት የተወሰነ ነገር እየሄድኩኝ እና ትንሽ እንትን እረፍት break ሳደርግ within 2 hour የሆነ ራብ ስሜት ይሰማኝ ነበር ማለት ነው። አሁን ደግሞ ያ ነገር completely ጠፋ ማለት ነው። ውስጡም ያው እያጠነከረኝም ነገሮችም እያጠነከሩኝ ሲመጡ እገፋቸዋለሁ ማለት ነው። ያው እንደነገርኩ አበላሌም የመጀመሪያ ጠዋት የ8 ሰዓት ልዩነት አለው። ማታ ደግሞ ከ around 5 ሰዓት በእኛ በላና በንጋታው እንደገና 5 ሰዓት አካባቢ ነው የምበላው። ምንም ችግር የለውም። በጣም ጥሩ ነው ዶክተር ያለውበት ሁኔታ። እኔ ለማንም የምመክረው በደንብ በስነ ስርዓት ተከትሎ ሰው ይህን ነገር ከፈጸመ ከፍተኛ ለውጥ እንደሚመጣ ነው። አሁንም ጨዋታው የሚጫወተው በራሴ በየቀኑ ለካለው። እንደውም ከመብላት በፊት አንዴ ለካለው። ጠዋት ላይ አንተ እንዳልከው ትንሽ ገፋ ትላለች። ከ2 ሰዓት በኋላ ደግሞ መልሼ ለካዋለሁ። ይገርማል፣ ወደኋላ ይመጣል ማለት ነው። ለምሳሌ 110 ከሆነ ልክ ከ2 ሰዓት በኋላ ወይም ከ2 ሰዓት ተኩል በኋላ ደምዬ መልሼ check አደርገዋለሁ ማለት ነው። Check ሳደርገው ምን ይመጣል? 95 ቤት ወይ 100 ይመጣና ቁጭ ይላል ማለት ነው።
ከቁርስ በኋላ።
Okay እላለሁ። በሚቀጥለውም እንደዚያ ያሉ አዎ አየዋለሁ። ይገርማል። እንደገና ደግሞ ማታም ደግሞ ያንን ከበላው በኋላ፣ ማታ ጊዜ ከበላው ከ5 ሰዓት በኋላ ደግሞ ከበላው መልሼ እንደገና ደግሞ ከ2 ሰዓት በኋላ አየዋለሁ። በጣም የሚገርመኝ አይጨምርም። የሚሆነው ወይ 100 ነው ወይ 102 ነው ወይ 98 90 ነው የሚጫወተው ማለት ነው። Okay፣ አሁን ደግሞ ይገርማል። ከፍስጉ በኋላ ደግሞ የመጣው አዲስ ነገር ምንድን ነው? ይገርማል። ይቺ ቅባት ያላት ነገር መቼም ይቺ ስጋ ነጓ ስትመጣ ነው መሰለኝ፣ እንቁላሏ ስትመጣ ነው መሰለኝ። ጭራሽ አንዴ በልቼም ራሱ ቅርቅብ እያደረገኝ እየዘጋኝ ለመብላት አክል ነው እንጂ የበኋላውን የምበላው በቃ ሁለተኛውን በላ ለመብላት አክል ነው። አረጋግጬ ነው የምነግርህ ዶክተር። መቼም ያንተ ነገር የሚገርም እይታ ነው። በሚገርም እይታ በሚገርም ስራ በራስ perfect አድርገው ያወጣው ነገር ለእኛም ጠቅሞናል። እኔ የሚከተለውም ቢጠቀምበት በጣም ደስ ይለኛል። ምንም ጥያቄ የለውም። አሁን ዛሬ ለምሳሌ ጠዋት ቁርስ ወደ በኢትዮጵያ 4 ሰዓት አካባቢ ነው ጠዋት የበላሁት። ከዛም በኋላ ያው check ሳደርገው መጀመሪያ ከዛ በፊት ስንት ነበር መሰለ? 95 ነበር ማለት ነው። 95 ነበር። ከዛም በኋላ በራሴ ያው በ stick ነክቼው ማለት ነው። ከዛም በኋላ ቁርስ ከበላው በኋላ መልሼ ከ2 ሰዓት ተኩል በኋላ እንደገና test አደረግኩት ማለት ነው። በየቀኑ test አደርጋለሁ፣ እከታተላለሁ። ለማንኛውም ከዛም በኋላ ስንት መሰለ የሆነው? 102 ነው የሆነው ማለት ነው። አሃ፣ በቃ ጥሩ ነው ማለት ነው። በጣም ጥሩ። ከዛም በኋላ ያው ማታ ነው የበላሁት፣ እስካሁን አለው፣ ይኸው አሁንም አለው። ማታ ጊዜ ከሰዓት በኋላ የበላው አሁን እስካሁን ድረስ ምንም ነገር የለም። ምንም ነገር የሚታይ ነገር የለም። ያው ዶክተር አሁን መሽተዋል። እናንተ ጋር አሁን ጠዋት ሊነጋ ነው። እኛ ጋር ደግሞ ወደ midnight ኡ እየመጣ ነው። ዶክተር በጣም እግዜር ይስጥልኝ። ያው በቅርቡ ደግሞ አዲስ ደግሞ ከሚበላቸው ደግሞ ከነዚህ ከፍስጎቹ የተለየ ነገር የለም። እንቁላልና አታክልት ነው። የጥቅል ጎመን ወይም አበሻ ጎመን ከእንቁላል ጋራ ከሆነ ነገር ጋራ፣ ዱለቷንም ከሆነ ጋራ፣ የዶሮ ያው ነው። ባለፈው በዶሮ ጊዜም ደውዬልሃለሁ። እግሯን ከሆነ ነገር ጋራ በቃ የተቀላቀለ ምናምን። እንደውም ሚስቴ እየታዘበች ምንድን ነው የምትሰራው አንተ የምትከታተለው ነገር አለ ወይ ትለኛለች። አዎ የምከታተለው ነገር አለ፣ በጣም አሪፍ ነገር ነው እያየሽ እንደውም አንቺ ግቢበት በማንኪያ ጀምሪ እያልኳት ነው እሷ። እሷም አንዳንዴ ነካ ታደርገዋለች። She's good። ለማንኛውም እኔም እግዚአብሔር ይመስገን እድሜ ላንተ፣ እድሜ ላንተ ከነ ልጆች ከነ ቤተሰቦች ከነ ሁሉም፣ ባለፈው mother ንም ካየኋቸው ጭምር እሳቸውም የኛ group ናቸው። ያው እያያቸው ነው። እንዳውም ማዘሬ ስማ mother ን በሳቸው ቦታ እንድትገባ ላደርግ ነው ነገሩ። ጠቁሜ ያለው የሆነ ነገር ብያለሁ። በሳቸው እድሜ ነች mother ራሷ ያለችው።
ምንም ችግር የለውም።
ስለዚህ ዶክተር በጣም በጣም እግዚአብሔር ይስጥልኝ። ብዙ አልያዝ፣ ያው ወደ ትምህርት ቤት ልትሄድ ነው መሰለኝ ነግረኸኛል። እንትን ያህል ሌላ በተረፈ አንድ ጥያቄ የምጠይቅህ ዶክተር፣ ሌላዎች ነገር የምጠይቅ ያው የማስተላልፍ በ message እነግርሃለሁ፣ ችግር የለውም። ማኪያቶ እንዴት ነው ወተት የሚባለው ነገር እስካሁን ድረስ አልጠጣውም።
ገና ነው።
ለነገሩ ወተት ስትል ሰምቼ ያለው ባለፈው ወተት እንትን ብለህ፣ አዎ ያው ቲማቲሙም ብለኛል።
ገና ነው። መተህ
የቲማቲሙም እንዳቆምኩኝ ቃሪያውም ብለኛል። ችግር የለውም እሱ። እቺ ማኪያቶ አያስፈልግም። ጥቁር ቡና
ክሬም ማድረግ ትችላለህ።
አይደለ?
ክሬም በማኪያቶ
ክሬም okay፣ ክሬም ዱቄቷ powder ሯ
ክሬም በክሬም መጠቀም ትችላለህ።
ዱቄቱ ክሬም እኛ ጋር አለ። አሁን እኔ እሱ እንደውም አንዳንዴ
Half half አለ፣ half half cream አለ፣ heavy cream አለ እና እነሱን አድርግ። Because ክሬሙ ስኳር የለውም። ይኸውልህ ወተት whole ሆኖ ላክቶዝ አለው፣ ስኳር ነው እሱ። ከበላ ወደ galactose እና ግሉኮስ ይቀይራል ላክቶስ። ያ ስኳር ነው ወተት ሲሆን፣ ክሬሙ ግን ከፍተኛ high fat አለው። Very low ስኳር ነው ያለው። ስኳር መጠኑ በጣም ከፍተኛ ነው እና ክሬም መጨመር ትችላለህ። ባዶ የሚከብድ
Okay፣ በጣም አሪፍ። ትንሽ ስለሚከብደኝ ነው ቡናው፣ ለዛ ብዬ ነው። ብዙም በቀን አንድ ነው የምጠጣው ለነገሩ። Okay፣ በጣም ፈሳሹ ክሬሙን ማለት ነው የምጠጣው፣ ወተቱን ማለት ነው። በጣም አሪፍ። በቃ ሌላው በውስጥ መስመር እንገናኛለን። ዶክተርዬ ጤና እንዴት ደግሞ አምሮብሃል መሰለ እ? እ? ስለዚህ ወደ አንተ ልመጣ ነው። በቃ ዳርዳሩ ነው። ያው ኪሎም ጥሩ ነው። እኔ ያው እግዚአብሔር ይስጥልኝ ወንድሜ፣ እንገናኛለን።
Thank you.
ወንድሞች ተከተሉት፣ በርቱ፣ ከኛ ጋር ያላችሁ ተሳተፉ፣ እንዳን። ሁላችንም ያው መውጣት አለብን፣ ሌላ ነገር አይደለም። ከልብ እናመሰግናለን። ይሄ በቀደሟ ደግሞ ልጅ ሰምቻታለሁ፣ ከእንትና ጋር ያለች፣ ከአቶ አብነት ጋር ያለች ልጅ ሰምቻ በኋላ ላይ ነው የሰማኋት። በጣም ጥሩ ነው፣ ጥሩ ነገር ነው። እግዚአብሔር ይስጥልኝ። በቃ አልያዝህ፣ ልጆቹንም አልያዛቸው፣ ሌሎቹን ይግቡ። Thank you ወንድሜ፣ ሰላም ሁኑልኝ።
መልካም
እሺ፣
ቻው።
Bye። እሺ።
ታህሳስ 19 client ነው፣ new client በጣም ለውጥ አለው። እሱም ያው እንደነገራችሁ ጎበዝ ልጅ ነው፣ committed ነው፣ highly disciplined ነው። ስኳሩ ከ100 በኋላ እንኳ 90 ቤት ነው እንደሰማችሁት ይቻላል። ሙዳሄ።
እንዴት አደርክ ዶክተር? ሰላም አደራችሁ ወይ? ሰላም ነው። እንዴት ናችሁ?
እኔው ዮዳሄ ነህ ሌላ ነህ? እንግዲህ እኔው ከሆንክ ሄድበት።
ዮዳሄ የአንተ client ዮዳሄ ነኝ።
ዮዳሄ ራሱን ያስተዋውቃል። በጾም ጊዜ ነው የገባው። በጾም ጊዜ ገብቶ እንኳን radical radical shift ነው ያደረገው። እንቁላል ሳይበላ እንግዲህ አስብ፣ በጾም ጊዜ እንቁላል አልበላም፣ ስጋ አልበላም፣ አይብ አልነበረም፣ እርጎ አልነበረም፣ ስጋ አልነበረም። Even አሳ እንኳን መብላቱን እንጃ እሱ ይነግረናል። እና በጣም radical radical
አዎ፣ እኔ ዶክተር በሚገርም ሁኔታ ወደ አንተ group ወደ እናንተ ቻናል እንደዚህ ስቀላቀል ደም pressure ኤ በጣም ከፍ ያለ፣ ከአንዳንድ ጊዜ የታችኛው 110፣ 120፣ አንዳንዴ እስከ 134 ታችኛው እየደረሰ የነበርኩኝ፣ በጣም ሲበዛ የ back pain ወገብ በሽተኛ ሾፌር ነኝ። ግን በጣም ረጅም ሰዓት ወገቤ በጣም እየታመመ የቸገረኝ፣ በጣም ተቸግሬ ነበርኩ። የሆዴ ቦርጭ ወደፊት መጥቶ ያው ሚስቴ እርጉዝ ናትና እኔና እሷ እኩል እየሆንን ሆነን የነበረበት ጊዜ እና በጣም ተቸግሬ የነበረበት፣ even እኔ ለካ አላስተዋልኩትኝም፣ ሰው አይነግርህም እና መልኬ እየጠቆረ ፊቴ በጣም የሆነ ወደ dark ነት እየተቀየረ የነበርኩ ሰው ነኝ። ከአንተ ጋር ከጀመርኩ እንግዲህ አሁን ጾም ላይ ነው የጀመርኩትኝ። በሚገርም ሁኔታ እግዚአብሔር አንተን የሚስቴን አይን ወደ አንተ ልኮ እሷ አንተን አይታ የአንተን እንትን ተረድታ እሷ እኔ ላይ የሰራችው ስራ ቀን እርጉዝ ናት ብያለሁ፣ ግን በቃ ወጥራ ነው ምግቤን በቃ ተከታትላ የምትሰራው። በሚገርም ሁኔታ ኪሎዬ 72 ነበር እናንተ ጋር ስጀምር፣ አሁን 61 ኪሎ ነኝ በአንድ ወር ውስጥ ማለት ነው። እንግዲህ መልኬ በጣም ተቀይሯል፣ ቦርጬ ጠፍቷል። በሚገርም ሁኔታ ቅድም ስትና ፍቅርና ስትል የሰማሁት ልብስ ቀይሬ እየለበስኩ ነው ያለችው። እኔ ስንት ልብሶች በጣም በሚገርም ሁኔታ የማለብሳቸው ተቀምጠው የነበሩ ቁም ሳጥን ውስጥ ሸሚዞች፣ ቲሸርቶች በጣም wow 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 በጣም ከምገልጽልህ በላይ ነው። አሁን ለብሳቸዋለሁ፣ ምንም አይዘኝም። ያየኝ ሰው ሁሉ ነው ሁሉም ሰው "What's going on? ምን እያደረግክ ነው? ምንድን ነው? ምን ሆንክ? ምንድን ነው? መልክህ እኮ የሆነ ተቀየረ፣ የሆነ young እየሆንክ የሆነ ነገርማ ሆናል" ይሉኛል። እና እንዴ ዶክተር ቤሪ፣ ዶክተር ቤሪ ኒውት እሱ እንኳን እንደዚህ የሰራው እኔ ላይ እሱ ነው ምናምን እያልኩ እያወራው በጣም በሚገርም ሁኔታ ቦርጬ ጠፍቷል፣ ሙሉ ለሙሉ በሚባል ቀንሷል። ያ እንትን የለም። Even አንድ ሱሪ ነበረኝ አርጌው ማላውቀው፣ አዲስ ሱሪ ነው እና አርጌው ማላውቀው እና ለሰው ልሰጠው ብዬ እንትን ያልኩኝ መቼ ዕለት ስሞክረው ገብቶ ትልቅ ትልቅ አላለም እና ወገብ pain ኑ የለም። ይኸው አሁንም ሹፌር ነኝ፣ እነዳለሁ። አሁንም እያወራሁ ያለሁት እየነዳሁ ነው። ወገቤ ምንም አይነት pain የለው፣ አያመኝም። ቦርጬ ጠፍቷል። ከዛ ደግሞ በጣም interesting part ኡ pressure ኤ ከ120 80 ከ75 ከፍ ዝቅ አይልም። በቃ ከዛች አያልፍም። ክብር እግዚአብሔር ይሁንና በጣም እግዚአብሔር በጣም እኔ እንጃ እኔ ምን ልልህ እንደምችል አንተን እግዚአብሔር ከነ ቤተሰቦች እድሜ ከጤና፣ እውነት እድሜ ከጤና ይስጥልን ያኑርልን። እግዚአብሔር የልብህን መሻት ይፈጽምልህ።
ያንተ commitment ነው። በጣም committed ነህ፣ ዲሲፕሊን። እንግዲህ ታስታውሳለህ፣ ባቄላውን ትበላ ነበር። ባቄላውን ትንሽ የሆነ ነገር አድርግበት እልሃለሁ፣ ወዲያው modify
አዎ፣ እኔ by the way በጣም እንትን አልልም፣ አልዳፈርም፣ አልነካም። እንጀራ ይኸው እንግዲህ ከቀመስኳት እንጀራ ስንት ጊዜዋ እ
Yeah, so ገብቶሃል።
ይቅርታ ኔትወርክ ምን አልከኝ?
ብዙ ሰዎች አሁን የሆነ ስለ diet dogma ምናወራ፣ ስለ keto diet ምናወራ፣ ስለ እንቁላል ምናወራ የሚመስላቸው ሰዎች አሉ። እና እኔ የማወራው ስለ እሱ አይደለም። ምንም አይነት dietary dogma የለኝም። የማወራው የተፈጥሮ ታቸውን ያለቀቁ ምግቦች ላይ focus እናድርግ እላለሁ። የጀመርከው በጾም ነው። Okay፣ ምንም አይነት እንግዲህ የእንስሳት ተዋጽኦ አትቀምስም እንደማስታውሰው ብዙዎቹንም ለውጥ ገና ብዙ ለውጥ ያየኸው በጾም ወቅት ላይ ነው።
ምንም ምንም።
ብዙዎች client ኦችም ለውጥ አይተዋል እዛን ጊዜ join አድርገው። እና please ይቻላል በላቸው። በየትኛውም የኢኮኖሚ ደረጃ ላይ ያሉ ሰዎች ዛሬ action ወስደው simple በፊት የሚበሏቸው ምግቦች፣ ሽሮ እኮ ማንም በፊት ይበላል፣ ምንም ጥያቄ የለውም። ሽሮውን ዱቄት ሳያደርጉ ባቄላውን፣ ምስሩን፣ ቦሎቄውን ቀቅለውት ከአትክልት ጋር በልተው ጤነኛ መሆን እንደሚቻል ነገራቸው please።
በደንብ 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 ይቻላል። እኔ ይኸው ምንም አይነት የእንትን ነገር አልበላም ነበረ። የምበላው ምግቦች ባቄላ፣ ቦሎቄ፣ አባጮማ፣ ብሮኮሊን፣ ጥቅል ጎመን፣ አበሻ ጎመን ምናምን እነዚህን ነበረ ምበላ የነበረው። በደንብ ይቻላል። Even ጠዋት አንዴ ከበላው ከሰዓት በኋላ ለመብላት በጣም እንትን ነው የሚሆንብኝ። አንዳንዴ ዳገት ይሆንብኛል። እንደውም ባለቤቴ ብላ ትላለች፣ አስተርፋለሁ። ጠግቤ ነው የምበላው፣ አይርበኝም፣ የረሃብ ስሜት የለኝም። መኪና ስገፋ ነው የምውለው። የሆነ እንትን መሆን ነበረብኝ፣ ግን እኔ ምንም አይነት ድካም ስሜት የለኝም። Like እኔ የሆነ ጊዜ ላይ አስታውሳለሁ ልጆቼን እኔ አቅፌ ደረጃ መውጣት አቁሜ ነበረ። ምክንያቱም በጣም እንትን ነበርኩ። አሁን እኔ አቅፌያቸው ነው የምወጣው፣ ተሸክሚያቸው ነው የምወጣው። ምንም እንትን የለብኝም። በደንብ ይቻላል። እኔ ጾም በመሆኑ ምንም ምግቡ ይሄ economically እውነት ለመናገር እኔ እንጃ እኔ ቀላል ነው ሁሉ ነገር በገበያ የምናገኛቸው። እኔ ጎመን ወደ ሰፈር ስገባ ከጉሊት 10 ብር እና 15 ብር ገዝቼ ገብቼ ነው ገንፈል እያደረጉኝ የምበላው። ጥቅል ጎመኑም ሁሉም ነገሮች ከጉሊት በ10 ብር በ20 ብር እየገዛው ትኩስ ትኩስ ሰላጣዬንም እንደዛው ቲማቲም ሁሉም እና በደንብ ይቻላል። ዋናው ማመን፣ በዚህ ጉዳይ ላይ እቀየራለሁ ብሎ ራስን ማሳመን፣ mentality ጭንቅላትን መንገር ነው። በቃ ይሄ ጎጂ ነው፣ ስለዚህ ይሄን ማቆም አለብኝ፣ ይሄ ደግሞ ይጠቅመኛል፣ ይሄን መጠቀም አለብኝ ብሎ ራስን ማሳመን ነው እንጂ ዋናው ጭንቅላት ላይ ነው እኔ ብዬ የማስበው። ጭንቅላት ካመነ፣ ማድረግ እንደምትችል ካመንክበት ማድረግ ትችላለህ። ምክንያቱም obviously ብራችንን አወጥተን እኮ ነው አይደል እንደ እኛ እየበላን የምንጎዳው። እኔ አሁን ከማንም ጋር ከጓደኞቼ ጋር ምናምን ይስቃሉ። መጣ ዮዳሄ መጣ፣ እንግዲህ ምን ትበላ ከኛ ጋር ይላሉ። እኔ ችግር የለም እናንተ ብሉ፣ እኔ የምበላው መሻጣለሁ ምናምን። ለጊዜው አንዳንድ ጊዜ ከሰዎች ጋር ምናምን ነገር ድንገት ተገናኝቼ እንብላ ምናምን ሲሉ okay okay ሰላጣ እላለሁ። አስተናጋጇን ጠርቼ ሰላጣ አቮካዶ ብቻ ያለው ሰላጣ፣ ሌላ ነገር አልፈልግም እንዳቀላቅይብኝ እላታለሁ። የሚሰሙ ሰዎች አሉ፣ ያመጡልኛል። እነሱ ሽሯቸውን ይበላሉ። ተውስ ላይ የማይሰማ ሰዎች ብዙ ሰው ያው ታውቀዋለህ፣ accept ለማድረግ ይከብደዋል። ያው ሁላችሁም ስትያዙ ትመጣላችሁ፣ ግን ሳትያዙ መምጣት አለባችሁ። ግን ለምን ለመያዝ ለራሳችሁን ለበሽታ ለምን አሳልፋችሁ ትሰጣላችሁ? አሁን ሳትያዙ ሳትጎዱ ራሳችሁን አስተካክሉ ምናምን ያልኩ እነግራችኋለሁ። በጣም ብዙ ሰው ጓደኛዬ አሁን ባለፈው አንተን ያናገረ I think join ያደርጋል መሰለኝ በየሳምንት አይቶኝ ነው video call ስናደርግ ምንድን ነው የሆነው ሰው አሁን አንተ እንደዚህ መሆን አለብህ፣ ይሄ ነገር መስተካከል አለበት ምናምን ብዬ አውርቼው እኔ እንደዚህ ነው በቃ በዚህ ጉዳይ ነው ምናምን ስለው በጣም amazed ሆኖ እኔ እኮ ያልሞከርኩት ነገር የለም እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ ይለኛል። አሁን ይኸው ይኸው ተገኝቷል ጥሩ ነገር go ahead ብዬ ከእሱ ቀጥሎ ደግሞ ሌሎች ልጆችም አሉ። I think አንተን communicate ያደረጉ ሰዎች አሉ በጣም። እና እንደዚህ እያወራሁ ያገኘሁትን ሰው የመኪና ውስጥም ሰው ሲገባት እንደዚህ ትንሽ ሰውነት giant ከሆነ ምናምን በመንገድ ፈልጌ ምክንያት ፈልጌ ነው የማወራው። ምክንያት ፈልጌ ማድረግ እንችላለን፣ መቀየር እንችላለን፣ ራሳችንን መጠበቅ እንችላለን። ዋናው ማመን ነው። መቀየር እችላለሁ፣ መለወጥ እችላለሁ ብለህ ማመን ነው። ከዛ ውጪ ምን ያስፈልጋል እንዴ? እኔ አሁን መልኬ ራሱ በጣም ሚስቴ ራሱ እየቀናች ነው። እና ባለፈው እንዳልኩ ያው ነፍሰ ጡር ናት። አሁን ልትወልድ አንድ ወር ነው ምናምን ልትሆን አንድ ወር ከምናምን የቀራት። ግድ የለሽም በዚህ ታረሺ እንዴ አንቺ ለእኔ ተርፈሽ እንዴት ራስሽን እንትን ታደርጊያለሽ ምናምን ስላት ጡቱ ምናምን ያው እናቷም እንትን ትላለች ጡቱ ምናምን ትላለች። ግድ የለም እኔ ዶክተርን አገናኝሻለሁ ታወሪዋለሽ፣ ጡት ችግር የለም በደንብ perfect ነው የሚሆነው፣ በዚህ ታረሺ፣ እኔ ልግዛ። አሁን አንቺ ስለማትጾሚ እኔ ቅርጫ ገብቼ ስጋ ገዝቼ አመጣለሁ። እንቁላሉን በእንትን by the way you are no አታምነኝም። እንቁላል በ stock ያስገባሁት በ stock እንቁላል በ stock ነው አሁን ለፍስክ ብዬ ያስገባሁት። ከልጆቼ ጋር እየተጋፋው ነው እንቁላል ይሄ 2 ቀን 3 ቀን የምበላው። እና እኔ በጣም ደስተኛ ነኝ ዶክተር፣ እግዚአብሔር ምስክሬ ነው። በጣም ደስተኛ ነኝ። በጣም ደስተኛ ነኝ። እኔ ብዙ ነፍስ አባቴ ራሱ ምንድን ነው ያገኘኸው ልጄ ምናምን ብለው ቁጭ አድርጌ በደንብ ነው ያወራኋቸውና I will do ይህንንማ እኔ ራሴ ሞክረዋለሁ ምናምን እያሉ ነው። በጣም ብዙ ሰው፣ በጣም ብዙ ሰው በእኔ ለውጥ በተለይ በጣም ብዙ ሰው even ቤተሰብ ራሱ በጣም በጣም በቃ ልነግርህ ከምችለው በላይ ምንድን ነው ያገኘኸው መብላት አውቁን እንደ ሲሉኝ ኧረ እኔ እበላለሁ ስጡኝ፣ እኔ ምግብ ችግር የለብኝም እበላለሁ። ግጥም ዋናው የምበላው ምግብ ግን እናንተ እንደምትበሉት ይሄ በጠቅላይ ያለው ነገር አይደለም። እኔ በማንኪያ ነኝ፣ በማንኪያ ነኝ፣ እኔ አልጠቀልልም። ዳቦ ይላሉ እና ዳቦ ድፎ አለ። አሁን አንድ ወንድሜ ትላንትና በስቲያ ኧረ ና ወዳዬ ድፎ ዳቦ አለ አለኝ። ብላው አባቴ ብላው፣ እኔ ድፎ ዳቦ አልነካውም አሁን። እና wow ዶክዬ በጣም ዶክተር በጣም እግዚአብሔር አክብርልኝ፣ በጣም እግዚአብሔር አክብርልኝ፣ ኑርልን።
እሑድ ዕለት ሰርግ ነበረ እና የ family የባለቤቴ ወንድም ያገባል ሰርግ ነበር። የሆነ እንደዚህ የለም አዳራሽ ነው፣ አዳራሽ ውስጥ የሚዘጋጅ ነገር ነው እና እኔም አለው ባለቤቴም ልጆቼም አሉ እና ብዙዎቹ ሰዎች እንግዲህ ያውቁኛል። አሁን ሚዲያም ላይ ስለሚያውቁ ይደነግጣል፣ ግማሹ እሱ እንደዛ ነው እና እንግዲህ ልጆቼ ቀልደኞች ናቸው። እንግዲህ ጉድ ፈላ እንግዲህ አሁን ቀድሞኝ እነሱ አይተዋል። ወጥ ነው እንግዲህ ያለው። ወጥህን በምን ሰረሰር ማንኪያ ጠይቅልህ በምን ትበላለህ አሉኝ። ችግር የለውም ዘዴውን እኔ አውቃለሁ አልኳቸው። ሳህኔን ያዝኩኝ፣ እንጀራ አነሳው፣ አነጠፍኩ። የሚነሳውን ነገር አነሳው። ሁለት ሰዎች እንቁላል አነሱ።
ኔትወርክ
እንቁላሌን አነሳው። ስጋዋንም ቀስ ብዬ ወጧን ትቼ ስጋዋን ዋና ዋናዋን አደረግኩ። እንቁላል ነጩ አለ አይደለ? ነጩን እንቁላል እንደ ዳቦ ነው የተጠቀምኩት። ስብር እያደረኩ በሱ ስጋውን እያጣበቅኩ በላው። እንጀራው አልተነካም። አጠገቤ ክብ table ነው ያለው እና ሌላ family ነው ቁጭ ያለው። የቤቱ አባወራ ይሳቀቃል። ገብቷል። አያቀኝም። እዛ ነው የተዋወቅነው። Maybe የእሷ ወገን ይመስለኛል። እየጎረሰ ይሳቀቃል። በጣም ወፍራም ነው፣ ሂውጅ ነው። ያወቀኝም አይመስለኝም፣ ግን ብቻ የሆነ ነገር ነግሮታል። በእኔ አጎራረስ እንቁላሉ በስጋ ነው የምበላው፣ እንጀራውን አልነካም። አንድ table ነው share ያደረግነው። Anyway፣ ለምን አታናግረውም? ባለቤቴ ናት፣ ነገረኛ ናት። አናግረው እንጂ በጣም ሂውጅ ነው እንዳልኩ፣ በጣም ሸሚዙ ቁልፍ ጋር አልፎ ሆዱ ይታያል። አናግረው። I know comfortable ጋር ነው ያለው፣ comfortable አይሆንም። ሌላ ጊዜ ያወራዋለሁ እያልኩ አልተገናኘንም፣ ስልክም አልተቀበልኩትም። ምን ልል ፈልጌ ነው፣ የትም ቦታ ብትሆን ነው አታጣም። ከልጆቼ ጋር በርገር ቤት ገባለሁ፣ የበርገሯን ስጋ ነው የምበላው እኔ። No በርገሩ የተሰራበት ዘይት ምናምን ምናምን no, I know ዋና ዱቄት አይኑረው፣ ገብቷል። ዱቄት አይኑረው። ሁልጊዜ ቤቴ ስበላ healthy fat እጠቀም ይሆናል፣ ጤናማ የሆነ ዘይት እጠቀም ይሆናል። ምን ለምን ብዬ ነው ሰርግ ቤት ሲሄድ ነው በዚህ ዘይት ነው አልበላም። ልጆቼ ለምንድን ነው አባት ከጎናቸው የሚያጡት? እነሱ የሚገቡበት እገባለሁ። እነሱ ፒዛቸውን ሲበሉ እኔ ቁጭ ብዬ ስጋዋን አደርጋለሁ። በዚህ ዘይት በዚህ እንደዚህ ዱቄት ብቻ አይደረግም። Important 'cause ትልቅ ነገር ላይ focus እናድርግ። ገብቶሃል? አንዳንድ ዩቲዩብ ላይ ያለው እንደዚህ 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 ጥቃቅን ነገር ላይ focus ነው። ትልቁን ሂውጁ ነገር ስኳር ነው። ገዳያችን ስኳር ነው። ያለ እድሜ አንተንም በልጅነት ያስረጀ ያስገረጀፈ እንግዲህ ለግፊትን ከፍ ያደረገው፣ ቦርጭህን ከልክ እንደ ባለቤት እርጉዝ ያደረገ፣ energy ያሳጣ። በዚህ እድሜ እኮ አንተ አንድ ልጅ አይደለም ሁለት ልጅ እኮ ተሸክመህ መሄድ ነበረብህ። ያን የከለከለ፣ የልጅነት ወዝህን አጥፍቶ color ህን ካርታ በካርታ እዚህ ጋር ጥቁር ደግሞ እኮ ሲመጣ አይታወቅም። የሚገርም ነገር ሲመጣ አይታወቅም። የዛ ደግሞ ሰዎች አይነግሩህም። የሚገርም ነገር አይነግሩህም።
አይነግሩም። ሰው አይነግርም። ሰው አይነግርም።
እኮ ነው እንደ ምን አገኘ የዛኔ የት ነበራችሁ? Color በ color ካርታ ተስለውብሽ።
By the way እኔ ልንገርህና አበላላልከው ነገር እኔ መቼ ለታ የጓደኛዬ 80 ነበር፣ የአያቱ 80 ነበር። ሄድኩኝ። ከዛ ቤተክርስቲያን አከበርና መጣን። ከዛ በኋላ ውይ ዮዳሄ ለአንተ የሚሆን ነገር የለ እዚህ ምናምን አለኝ። It's okay ተረጋጋ አለ፣ ለእኔ የሚሆን ነገር አላኩትኝ። ምን አለ አለኝ። ላሳይህ አልኩትኝ። ሚስቱን ጠራኋትኝና የወርድ እያኳትኝ እልሃለሁ ከፈለሽ ካልጫውም ከፈለሽ ከቀዩም አኳትኝ ግን አኳትኝ ስጋውን ብቻ አጥለሽ በሳህን አድርገሽ አምጪልኝ በማንኪያ አልኳትኝ። እና what ግድ የለሽም ምናምን። ከዛ ካልጫው ላይ ስጋውን አጥላ ይሄ እንትኑን አስቀረችና ፍሬ ፍሬውን አርጋ አመጣችልኝ። ይኸው ነፍስ ይማር ብዬ በማንኪያ ስጋዬን በልቼ ተገርሞ እሱ ራሱ ሚስትየው ራሱ ተገርማ እሱ እንኳ አድርጌ እና ያው በልቻለሁ ሳምዬ እንዳይከፋ እንዳይደብር በልቼ እላለሁ ያው ነፍስ ይማር ብያለሁ ብዬ ተነስቼ ወጥቻለሁ። ምንም ቦታ ላይ መምሰል እንችላለን። ዋናው ማየት ነው። ምን አለ ብሎ ማስተዋል ነው።
እኛ ነን ብዙ ድግስ ቦታ ላይ እንደውም እኛ ነን
ማስተዋል ነው ያለውን ነገር ማስተዋል ያለውን ምግብ ምናምን።
Yeah, so ትልቁ ነገር ገብተዋል። ስንታመምም ዝም ብሎ የሚመጣ አንድ ግፊት የለም። ዝም ብሎ የሚመጣ ስኳር የለም። ከውስጥ ድስት ይኸውልህ፣ የተጣደ ድስት አለ አይደለም? እኛ እኮ ልክ እድገታችንን የጨረስን ጊዜ ከ25 ዓመት ጀምሮ የተጣድን ድስት ነን። ገብተዋል። ድስቱ ዘጋዋለ እሳቱ ገብተዋል። እየጋልን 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 መንተክተክ እንጀምራለን። እንግዲህ መንተክተክ ግፊት ሊሆን ይችላል፣ ቦርጭ ሊሆን ይችላል፣ ስኳር ሊሆን ይችላል። መገንፈል እነ ስትሮክ ናቸው። ገብተዋል ናቸው። መገንፈል ሲረሱ ማለት ነው። ይሄንን ፕሮግራም ሰዎች የሚሰሙ ሰዎች አሉ። እኔ ምንም ችግር የለብኝም። አንድ client ሰሞኑን join አደረገና ለግፊት ነው join ያደረገ። ይሰማሃል? ግፊት ልንገርህና እወጣለሁ እና ለግፊት join አደረገንና ማር እጠቀማለሁ ማታ ላይ።
ብላ እንዳትነቀልቅ ይቀልጥብሃል። ክትት አፍ ውስጥ።
ወዳ ይሰማሃል?
አዎ እየሰማሁ ነው ዶክተር፣ እየሰማሁ ነው።
Mute አድርግ። ግንዛቤ
ኔትወርኳ ትንሽ ረበሸችኝ እንጂ እየተሰማኝ ነበር።
Mute አድርገው።
አልሆን አለኝ ለምን እንደሆነ።
Mute እምቢ አለ።
ምን አልከኝ?
Mute ላድርግ፣ ቆይ እኔ።
Mute ቷ እምቢ አለች።
በቃ እኔ አድርጌዋለሁ። So client ነው። ለእድሜዎቹ 60ዎቹ አጋማሽ ውስጥ ነው ያለው። ለግፊት ነው join ያደረገን። ለግፊት join ያደረገንና እንግዲህ አንተ ታውቀዋለህ የምንሄድበትን መንገድ በደንብ አስተማርኩት። ደወለና ማታ ላይ አንድ ቀን ማታ ማታ ማር እጠቀማለሁ ችግር አለው ወይ አለኝ። ሰውነታችን ስኳር፣ ማር፣ ዳቦ፣ እንጀራ፣ ለስላሳ ጁስን አይለይም። ተቀይሮ ነው ለሰውነት የሚመጣው። ግሉኮስ ሆኖ ሲመጣለት ለሱ ከማር ይምጣ ከስኳር ይምጣ ከዳቦ እንጀራ አያውቀውም፣ አይሆንም አልኩት። እኔ እኮ ስኳር የለብኝም፣ okay ስኳር በሽተኛ አይደለሁም፣ ለምንድን ነው ማር የምከለክለኝ አለኝ። እና አንተ ግፊትም ይኑርብህ ቦርጭ ወይም ስኳር root cause ኡ አንድ ነው። Okay፣ ከውስጥ የታመምነው cellular dysfunction then insulin resistance፣ ከፍተኛ ኢንሱሊን አመረትን። አንተ የነበረ ቦርጭ ሲደመር ከፍተኛ ግፊት ሲደመር ከፍተኛ ኢንሱሊን፣ ስኳር ታማሚው ደግሞ diabetes ሲደመር ከፍተኛ ኢንሱሊን። Root cause ላይ focus የምናደርገው ምንድን ነው? Cellular dysfunction ኑን ነው focus የምናደርገው። ከፍ ያለ ኢንሱሊን normal ይሆናል። ከፍ ያለ ኢንሱሊን normal ሲሆን ግፊት normal ይሆናል፣ ቦርጭ ይጠፋል፣ ስኳር ይጠፋል። አንተ መልሰህ እንደ አዲስ ከውስጥ ነህና እየዳንክ ያለው እንደ አዲስ ትታደሳለህ፣ አዲስ energy ታገኛለህ። ለዚህ ነው አንተ ሁሉ ነገር የተቀየረው። ይሄ ለማንም ይሰራል። በትክክል committed ሆኖ ዲሲፕሊን ሆኖ የቀጠለ ሰው የተአምር ያክል ነው ሰውነቱ ላይ ጤናው ላይ የሚያገኘው ለውጥ። Unmute አድርግ ወዳሄ። Unmute አድርግ። ዮዳሄ connection አስቸጋሪ ነው። ሰዓት በጣም ሄደዋል። Almost 1 ሰዓት ተኩል ነው። ለነበረን ጊዜ እጅግ አመሰግናለሁ። ዛሬ ከሰዓት ላይ ጊዜ ካገኘሁ እገባለሁ። 169 ሰው እያየሁ ነው። ከተማችሁን እየነገራችሁን እንደተለመደው እያመሰግናችሁ ውጡ። አመሰግናለሁ በጣም። Request የላካችሁ ሰዎች ከሰዓት ትገባላችሁ። ስማችሁን ይዛለሁ። እኔ ከሰዓት ትገቢያለሽ፣ አልጋነሽ አስገባሻለሁ። ዮዲት፣ ሀኒ፣ ትቅደም። Wow፣ ትቅደም ከሰዓት አስገባሻለሁ። መስኪ እንግዲህ screenshot አድርጌ ለያዛችሁ I think ከሰዓት ቅድሚያ ሰጣችኋለሁ። ከሰዓት 9 ሰዓት ላይ ለመግባት ሞክራለሁ። ካናዳ ከተማችሁን የጻፋችሁልኝ ውጡ። አመሰግናለሁ። 9 ሰዓት ለመግባት ሞክራለሁ። ወዲት እንደ እግዚአብሔር ፍቃድ do my best። ዳላስ፣ ነቀምቴ፣ ኩዌት፣ አትላንታ፣ ቨርጂኒያ service የምትፈልጉ ሰዎች መቅደስን communicate አድርጉ። Donate ማድረግ የምትፈልጉም ሰዎች donate አድርጉ። Free service ሁልጊዜም አለ። Please የ financial issue በምንም ተአምር ወደኋላ ሊያስቀራችሁ አይገባም። Donor አገኘንም አላገኘንም እናግዛችኋለን። መቅደስ ጋር call አድርጉ። ዩቲዩባችን ይሄ bio ላይ የምታዩት ነው። በእኔ ስም የተከፈተ ዩቲዩብ አለ። ያንን ዩቲዩብ please report አድርጉ። ዶክተር ቤሪ የሚል የኔ አይደለም። Okay፣ ዶክተር ቤሪ በሚል የተከፈተ ዩቲዩብ አለ። እሱ የኔ አይደለም። የኛ ዶክተር ቤሪ ዱቢሶ ነው የሚለው ሙሉ ስም ነው። ዶክተር ቤሪ የሚል ቆራርጦ የእኛን ቲክቶክ ላይ ቆራርጦ ዩቲዩብ ላይ የሚለጥፉ ሰዎች አሉ። Please report አድርጉ። Follow አድርጋችሁም ከሆነ subscribe ያደረጋችሁም ሰዎች unsubscribe እያደረጋችሁ መውጣትም ትችላላችሁ። ሌላም ሌላም ነገር እዛ ላይ እየለጠፉ ነው እና እሱን እንደው ሳልናገር አልወጣም ብዬ ነው። ለነበረን ጊዜ አመሰግናለሁ። ሁልጊዜም ማሳሰቢያ ብዬ የምለው ይሄ ፕሮግራም general information ነው። በተለይ መድኃኒት ላይ ያላችሁ ሰዎች ከሐኪሞቻችሁ ጋር ሳትነጋገሩ መድኃኒታችሁን አትቀይሩ። Even አመጋገባችሁን አትቀይሩ።
ምክንያቱም ልክ አመጋገቡን ስትቀይሩ ያለምንም ጥያቄ ስኳር ወደ normal ይመጣል። ወደ normal እየመጣ ባለ ስኳር ላይ ያንኑ dose መድኃኒት መውሰድ ይጎዳቸዋል። ግፊትም በአጭር ጊዜ ውስጥ ነው ወደ normal የሚመጣው። ያንኑ መድኃኒት መውሰድ ይጎዳቸዋል። ስለዚህ ከሐኪሞቻችሁ ጋር ሳትነጋገሩ ምግባችሁን አትቀይሩ። እኔ ቆሜያለሁ፣ ለመቆም ሞክሩ። እግራችሁን ካልተጠቀማችሁበት እመኑኝ አብሯችሁ አይቀጥልምና ተንቀሳቀሱ፣ ቁሙ፣ walk አድርጉ። Thank you፣ አመሰግናለሁ።